ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬው የብስራት ሀተታ ፕሮግራማችን የኢትዮጵያ እግር ኳስ ፌዴሬሽን ለአሰልጣኞች ባወጣው የደረጃ አወጣጥ ስርዓት ዙሪያ ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ መላኩ ወልደ ሰንበትና ጥሩነህ ካሳ እንዲሁም ፕሮግራሙን እየመራው እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሌ እንዴት አለ? ጥሩ
ሰላም ነው። እግዚአብሔር ይመስገን።
ሰላም። መልካም። እንግዲህ በዛሬው የብስራት ሀተታ ፕሮግራማችን የኢትዮጵያ እግር ኳስ ፌዴሬሽን ባወጣው የደረጃ አወጣጥ ስነ ስርዓት ለአሰልጣኞች በሱ ዙሪያ ላይ ቆይታ የምናደርግ ነው የሚሆነው። የደረጃ አወጣጥ ስነ ስርዓቱ ለምን አስፈለገ፣ እንዲሁም እንዴት ይተገበራል፣ የአሰልጣኞች ቅሬታና ተቃውሞስ ምንድን ነው፣ ከዚህ በፊት የተሰጡ ስልጠናዎችስ ምንድን ናቸው? ከጥራት ላይ የምናነሳቸው ጉዳዮች ይኖሩናል። እነዚህን ጉዳዮች እያነሳን ቆይታ የምናደርግ ይሆናል። መሪ
አዎ፣ እንግዲህ ባለፈው ፕሮግራማችን ላይ እንደዚሁ የአሰልጣኞች ደረጃ መውጣትን አስመልክቶ እንደዚሁ አንድ ውይይት ማድረጋችን ይታወቃል። ከዛ ውይይት በኋላ እንግዲህ ይህንን የአሰልጣኞች ደረጃ መውጣት አተገባበርን በተመለከተ እንግዲህ የተለያዩ ቅሬታዎችም ድጋፎችም እየቀረቡ ይገኛሉና በዛሬው ፕሮግራማችን እነዚህ ቅሬታና ተቃውሞዎች ምንድን ናቸው? የአሰልጣኞች ደረጃ መውጣት በኢትዮጵያ እግር ኳስ ላይ የሚያሳድሩ በጎና አሉታዊ ተጽዕኖዎች ምንድን ናቸው? በሀገራችን እየተሰጡ ያሉ የካፍ የ C፣ የ B፣ የ A እና የ D license ስልጠናዎች ምን ይመስላሉ የሚለውን በስፋት የምንመለከተው ይሆናል ማለት ነውና ሰፊ ርዕሰ ጉዳይ ትልቅ አጀንዳ ነው ብዬ አስባለሁ እና ጥሩ ጊዜ ይኖረናል ብዬ።
በሚገባ። እንግዲህ ያው በሰሞኑ ምናልባት መነጋገሪያ ርዕሶች ጉዳዮች ከሆኑት ጉዳዮች መካከል በእግር ኳሱ እንግዲህ ይሄኛው ጉዳይ ነው። የኢትዮጵያ እግር ኳስ ፌዴሬሽን ይህንን የደረጃ አወጣጥ ስርዓት ይፋ ካደረገ በኋላ የሚነሱ ጉዳዮች አሉ። በመልኩም በበጎ በኩል የሚነሱ አሉ። እንዲሁም በአንዳንድ ደግሞ negatively ነገሮች የሚታዩበት መንገድ አለ። ያው እንግዲህ አንድ ነገር ሲወጣ በበጎም ወይም ደግሞ በመጥፎም ሊነሳ ይችላል። እንግዲህ እንደ ሰው ሀሳብና እንደዚህ አይነት ሀሳቦች እየተስተናገዱ ነው የሚገኙ በእግር ኳሱ። ነገር ግን የኢትዮጵያ እግር ኳስ ፌዴሬሽን ይህንን ሕግ ሲያወጣ የዘገየ ነው እንላለን። በእኛም በኩል ግን እንዴት ይተገበራል አሁን የምናየው ጉዳይ ነው የሚሆነው። ግን ነገር ግን በሰሞኑ የሚነሱ ጉዳዮች አሉ። በተለይ ደግሞ በአሰልጣኞቹ ቅሬታ እየተነሳ ነው ያለው። እሱን ጉዳይ እንመለከታለን። ግን በዋናነት ደግሞ የስልጠናው እንዳልከው ቅድም A B D C ሲሰጥ ስልጠናው በምን መልኩ ይሰጣል፣ ቁጥሮችን በኋላ ላይ የምንናገር ይሆናል። ምናልባት በኢትዮጵያ እግር ኳስ ውስጥ ያሉ አሰልጣኞች A ምን ያክል ናቸው፣ B ምን ያክል ናቸው፣ C ምን ያክል ናቸው፣ ደግሞ D ምን ያክል ናቸው ብለን እንናገራለን። ግን እነዚህ አሰልጣኞች በሚገባው ልክ በቅተዋል ወይ፣ እንዴት ነበር ስልጠናውን የወሰዱት የሚለውንም ጉዳይ ወደ ኋላ ላይ የምናነሳ ነው የሚሆነው። ነገር ግን አሁን ላይ እንደው ለመንደርደሪያ ያክል የኢትዮጵያ እግር ኳስ ፌዴሬሽን ይህንን ሕግ ካወጣ በኋላ ማን ነው የደረጃ አወጣጥ ስነ ስርዓቱ ለኢትዮጵያ እግር ኳስ ምን ያክል ይጠቅማል፣ አሉታዊስ አዎንታዊ ጎኑስ ምንድን ነው ከሚለው እንጀምር። መሌ ጥሩ።
ጀምር።
ችግር የለም። ወደ እኔ ጋር ይወርወሩሉ።
እሺ፣ አመሰግናለሁ። እንዳልከው አንቴ በጣም የዘገየ ውሳኔ ነው፣ ግን ደግሞ የዘገየ ቢሆንም መጀመሩ ደግሞ አንድ ነገር ነው። ትናንት በጣም አንድ ጥሩ ቁጥር አይቻለሁ ያወጣው በጣም ተገቢ ነው። ለዚህ ለፕሮግራሙም ትልቅ ግብዓት ነው የሚሆነው እና ግን ምንድን ነው አሁን በመሰረታዊነት የኢትዮጵያ እግር ኳስ ፌዴሬሽን ይህንን መመሪያ ደንብ ማውጣት ያስፈለገበት ምክንያት ምንድን ነው? ለምንስ ያስፈልጋል? አሁንስ ትክክለኛው ጊዜ ነው ወይ ብለህ መመልከቱም አግባብ ነው ብዬ አምናለሁ። እና የጊዜ ጉዳይ እንደውም የተጀመረ ነገር ይሻሻላል፣ የማይሻሻለው ያልተጀመረ ነገር ነው። ከዚህ ቀደም ይሄ ነገር መጀመር ነበረበት፣ ግን አልሆነም። ዛሬ ላይ ደግሞ ጊዜው ደረሰና ጊዜው መጣ። ምንም ነገር የሚሆነው በዘመኑ በጊዜው ነው እና ዛሬ ላይ ማውጣቱ በራሱ የኢትዮጵያ እግር ኳስ ፌዴሬሽንን የሚያስመሰግነው ጉዳይ ነው የሚሆነው። ምክንያቱም በዋናነት የኢትዮጵያ እግር ኳስ ላይ ትልቅ ተጽዕኖ ከሚያደርጉ መሰረታዊ ነገሮች መካከል የባለሙያዎች የሙያ ደረጃ ያለመውጣት በዋና መሰረታዊ ችግር ሆኖ ነው እየተመለከት ነው። ባለፉት ዓመታትም የነበረው ሂደት የሚያሳየን እሱ ነው። አሁንም ያለው ሂደት የሚያሳየን እሱ ነው።
A license ያለው ቁጭ ብሎ B license ያለው ፕሪሚየር ሊግ ላይ ሲያሰለጥን፣ B license ያለው ታች ሆኖ C license ያለው ላይ ሲያሰለጥን ትመለከታል። ይሄ በጣም በጣም እግር ኳሱ ላይ ትልቅ ክፍተት የሚፈጥር ጉዳይ ነው። ከዚህ ቀደምም የነበረ ክፍተት ነው። መሰረታዊ ክፍተት፣ መሰረታዊ ችግር ነው። የዛን ጊዜ ያንን ነገር አድርገውት ቢሆን ኖሮ አሁን ላይ እንዲህ አይነት ክፍተቶችም የአሰልጣኞችም ጥያቄ አይመጣም ነበር። እንደውም ከአሁን በበለጠ እኮ ያለፈው ዘመን 80ዎቹ 70ዎቹ ላይ የነበረው የአሰልጣኞች የደረጃ ጉዳይ እጅግ አሻሚ፣ እጅግ ከባድ፣ እጅግ ፈታኝ ነበር። እንደውም አብዛኞቹ አሰልጣኞች ጀርመን የተማሩ ናቸው። የዛ የአሁኑን እንኳን እንተውና ጀርመን የተማሩ ናቸው። ካሳሁን ተካን፣ መንግስቱ ወርቁን፣ ሰውነት ቢሻውን፣ መኩሪያ አሸብርን ጨምረ እነ ገዛኸኝን የምትጨምርና እነዚህ አሰልጣኞች በሙሉ የተማሩት ጀርመን ነው። ከፍተኛ የአሰልጣኝነት እውቀት ልምድ አላቸው። ነገር ግን በነሱ ደረጃ ላይ፣ በነሱ አሰልጣኞች አቅም ላይ፣ በነሱ አሰልጣኞች እውቀት ልክ ግን ደረጃው ወጥቶ አልነበረም። ብዙ ነገሮቹ የተፋለሱ ነበሩ። ከምናስታውሰው መካከልም አንደኛው ለምሳሌ ጋብሮኒ የሄደው የኢትዮጵያ ታዳጊ ቡድን የዛ ቡድን አሰልጣኝ ሰውነት ቢሻውና መኩሪያ አሸብር ናቸው። የዛ ቡድን ዋና አሰልጣኝ መኩሪያ አሸብር ነው። የዛ ቡድን ምክትል አሰልጣኝ ሰውነት ቢሻው ነው። በጣም በሚገርም ሁኔታ ግን የመኩሪያ የአሰልጣኝ ሰውነት ቢሻው፣ ያሁን ኢንስትራክተር ሰውነት ቢሻው ተማሪ ነው። ሰውነት ነው ያስተማረው። ሰውነት ያስተማረው ሰውዬ የኢትዮጵያ ታዳጊ ብሔራዊ ቡድን ዋና አሰልጣኝ ነው። ሰውነት ቢሻው ደግሞ ምክትል አሰልጣኝ ነው። ግን ደረጃው መውጣት ችሎ ቢሆን ኖሮ የዛን ጊዜ መሆን የነበረበትም ሰውነት ዋና አሰልጣኝ ነው፣ መኩሪያ አሸብር ረዳት አሰልጣኝ ነው። ይሄ በሌሎች አሰልጣኞች ላይም ያለ ይሄ በጣም ትልቅ የሆነው ክፍተት ለዘመናት መፍትሄ ሳያገኝ መጥቶ ዛሬ ላይ ተግባራዊ እንዲሆን የኢትዮጵያ እግር ኳስ ፌዴሬሽን ቆፍጠን ያለ አቋም ይዞ መጣ። ስለዚህ ይህንን መሰረታዊ አቋም ወይንም ደግሞ የአሰልጣኞች የደረጃ ማውጣት ለዛሬ ወይም ለነገ ወይንም ደግሞ ከዛሬ 30ና 40 ዓመት በፊት በነበረው መልኩ ይቀጥል ማለት አይቻልም። ትክክለኛው ጊዜ ነው፣ ወቅቱ ነው። እንደውም የኢትዮጵያ እግር ኳስ ፌዴሬሽን ይህንን ነገር የማስፈጸም የአቅሙ የምናየው ይሆናል። ነገር ግን እኔ ባለኝ መረጃ መሰረት የኢትዮጵያ እግር ኳስ ፌዴሬሽን አሁን እያወጣቸው ያሉ ደንቦች፣ መመሪያዎች፣ ሴርኩላሮች በሙሉ የማይታለፉ ቀይ መስመሮች ሆነው ናቸው የሚል አቋም ይዘዋል። አነጋግሬም ያገኟቸው መረጃዎች የአሰልጣኞችም በየትኛውም መልኩ ጥያቄዎች ሊኖሩ ይችላል። ብዙ ጊዜ አዳዲስ ነገሮች ሲመጡ እኮ፣ ሲፈጠሩ፣ ሲከሰቱ እኮ የተወሰነውን አካል ሊጎዳው ይችላል፣ የተወሰነውን አካል ደግሞ ይበልጥ ተጠቃሚ ሊያደርገው ይችላል። ነገር ግን ጉዳትም አለ ብለህ ደግሞ ለውጥ የሚያመጣውን፣ የሚጠቅምን፣ የሚያሻሽልን፣ ወደፊት የሚያራምድን ነገር ግን ልታቆመው አትችልም። ስለዚህ ይሄ የአሰልጣኞች የ license ጉዳይ አሁን ላይ ተግባራዊ መሆኑ ግዴታ ነው የሚል አቋም አለኝ።
በሚገባ።
እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ይህን የአሰልጣኞች ደረጃ ይፋ አድርጋለሁ ብሏል። እዚህ ደረጃ ላይ ሲደርስ እንግዲህ በአንድ ጀንበር የወሰነው ውሳኔ ነው ተብሎ አይታሰብም። ባለፉት ተከታታይ ዓመታት ላይም ይህንን ነገር ለመተግበር ሙከራዎች እያደረገ አሁን የሚነሱት አይነት ተመሳሳይ ችግሮች እየተነሱ ሳይሰጥ ደረጃው ሳይወጣ ቆይቷል። አሁን ላይ ግን በአብዛኛው የቤት ስራውን የኢትዮጵያ እግር ኳስ ፌዴሬሽን ጨርሷል ብሎ መውሰድ ይቻላል። ደረጃ ለማውጣት የሚያስችሉ ዋናው እስከ ዛሬ ድረስ ደረጃዎች ያልወጣበት ምክንያት አንዱ ምክንያት የነበረው አሰልጣኞች ተገቢው የሆነ ስልጠና በየደረጃው አልተሰጣቸውም የሚል ነገር ነበር። አሁን ግን ይህንን ስርዓት ተግባራዊ ለማድረግ የሚያስችል ሙያተኞችን በየደረጃው ለማፍራት ተሞክሯልና ቢያንስ በሀገር ደረጃ በሚደረጉ ውድድሮች ላይ በቂ ሙያተኞች የፈሩበት ሁኔታ ስላለ ወደዚህ አስገዳጅ ሕግ የኢትዮጵያ እግር ኳስ ፌዴሬሽን ገብቷል። የኢትዮጵያ እግር ኳስ ፌዴሬሽን ይህን ሕግ እንዲያወጣ ያስገደደው ነገር ምንድን ነው ከተባለ የካፍ የክለብ licensing መመሪያ ደንብ ነው። ሀገራት ይህንን መመሪያ ደንብ ተግባራዊ ሊያደርጉ ተስማምተዋል። ሁለተኛው ምክንያት የካፍ ኮንቬንሽን የ coaching license convention ላይ ይሄ ኮንቬንሽኑን ከተቀበልክ ይህንን ተግባራዊ ማድረግ አለብህ የሚል ነገር ነበረ። የኢትዮጵያ እግር ኳስ ፌዴሬሽን እስከ ባለፈው 2 ዓመታት ድረስ የ A እና የ B የአሰልጣኝነት ፍቃድ license አልተሰጠውም ነበር። ስለዚህ ነው License ደረጃ ለአሰልጣኞች ሳይወጣ የቀረው። ባለፈው 2 ዓመት ግን፣ የዛሬ 2 ዓመት ግን B ም A ም ስልጠናዎችን መስጠት የሚያስችል የተለያዩ ግምገማዎች አሉ። ወደ ስምንት መስፈርቶች አሉ። እነዚህን ኮርሶች ለመውሰድ የሚያስችል መሰረተ ልማት፣ የአሰልጣኞች የብቃት ደረጃ፣ ስልጠናውን የምትሰጥበት በቂ ሜዳ፣ ክፍሎች መኖራቸው ተረጋግጦ ካፍ ፍቃዱን ሰጥቷል። ስለዚህ ኮርሶቹ በአብዛኛው ለብዙዎቹ አሰልጣኞች እንዲሰጥ በመደረጉ ምክንያት እና ይህንን ኮንቬንሽን ከተቀበልክ ደግሞ ለአሰልጣኞቹ ደረጃ የማውጣት ግዴታ ይጣልብሃል በካፍ። ስለዚህ እነዚህን ሁለት መሰረታዊ ነገሮች መሰረት በማድረግ የኢትዮጵያ እግር ኳስ ፌዴሬሽን ከ2018 ጀምሮ የአሰልጣኞች ደረጃ እንዲወጣ ወስኗል። እንግዲህ ይተገበራል አይተገበርም በቀጣይ የምናየው ጉዳይ ሆኖ በአብዛኛው ግን የኢትዮጵያ እግር ኳስ ፌዴሬሽን ሰዎች በዚህ ጉዳይ ላይ የማይደራደር ቁርጠኛ አቋም አለን እያሉ ነው። ሌላው ከዚህ ጋር ተያይዞ license ኡ ሲወጣ የታዩ ችግሮች ነበሩ። ባለፉት 4 ዓመታት ኢትዮጵያን በመወከል በ international ውድድር ላይ የቀረቡ ክለቦቻችንን ስትመለከት በየዓመቱ ሁለት ሁለት ክለቦች ይቀርቡ ነበር እና በነዛ ጊዜቶች ውስጥ ከቀረቡት ቡድኖችን ይዘው ከቀረቡት ወደ ስምንት ያህል በየዓመቱ ሁለት ሁለት ብትሄድ ሁለት ሁለት አሰልጣኞች አሉ። አንዱ አሰልጣኝ ነው ሕጋዊ ፍቃድ የነበረው በዛ ውድድር ላይ። ምንም እንኳ በሀገር ውስጥ ውድድር ደረጃ ባታወጣም በካፍ ውድድሮች ላይ ግን ስትወዳደር በክለብም በብሔራዊ ቡድንም ደረጃ ይጠየቃል። A license ከሌለ በካፍ ውድድሮች ላይ ማሰልጠን አትችልም። ቡድን ይዘህ መምራት አትችልም። ወንበር ላይ መቀመጥ አትችልም። ስለዚህ ካፍ እነዚህን ህጎች ተግባራዊ እያደረገ ነው። ስለዚህ አንተ ደግሞ ተወዳድረህ ቀጣይ እቅድ እዛ ውድድር ላይ መሳተፍ ከሆነ እዛ ላይ ይዛቸው የምትቀርባቸው ቡድኖች ባለፉት ዓመታት ይደረግ እንደነበረው ኢትዮጵያ ቡና፣ ፋሲል፣ ባህር ዳር እንዳደረገው አንዱ ያሰለጠነው ሌላው ይዞ የሚቀርብበት አሰራር መቆም አለበት። አንዱ ይሄ ነው። ሁለተኛው ወደ ሀገር ውስጥ ጉዳይ ስትመጣ ደረጃ ባለመኖሩ ምክንያት አቅም ያለውም የሌለውም አንድ ላይ ታጭቆ የሚሄድበት እግር ኳስ ነበር ሀገራችን ውስጥ የነበረው። ዛሬ ያየናቸው ቡድኖች ነገ እነዚህ ናቸው እንዴት ተጫወቱት ብለህ እስክትል ድረስ የተዘበራረቀ የጨዋታ መንገድ፣ ያሰለጣጠን ዘዴ ነበር። መከባበሮች አልነበሩም በእግር ኳሱ ላይ፣ አለመግባባቶች በጣም በዝተው ነበር። ምክንያቱም በአንድ ደረጃ ውስጥ በአንድ ማዕቀፍ ውስጥ ስላሉ። አሁን ያለውን ወቅታዊ የኢትዮጵያ ፕሪሚየር ሊግ የአሰልጣኞች ሁኔታ ብትመለከት A license ያላቸው ግማሽ ያህል የሚሆኑት ናቸው። ግማሽ ያህል የሚሆኑት ከዛ በታች የሆነ license ያላቸው ናቸው። ስለዚህ በእነዚህ መካከል የሚደረግ ውድድር ምን አይነት የጥራት ደረጃ ነው የሚኖረው? እንዴትስ ነው አሰልጣኞቹ የምትለካው? እንዴትስ ነው የኢትዮጵያን እግር ኳስ የምትለካው የሚለው ነገር በጣም አሳሳቢ ደረጃ ነው ያለው። እንግዲህ ደረጃው በራሱ የሚፈጥረው ነገር አለ። ከዛ ሲቀጥል ያለው የጥራት ደረጃ እሱ ሌላ ጥያቄ ሆኖ ነገር ግን at least ልንስማማ ልንግባባ የምንችልባቸው ደረጃዎች መኖር አለባቸው። በሀገራችን እግር ኳስ ሊግ ደረጃዎች እንዲወጡ የተፈለገው ለምንድን ነው? ካፍ፣ ፊፋ በእኔ ውድድር ለሚወዳደሩ አሰልጣኞች ይሄ A license ነው ያላቸው መሆን አለባቸው ብሎ የሚለው ለምንድን ነው ብለህ ስትል እግር ኳስ በዓለም ላይ ወጥ የሆነ የስልጠና ባህል ልምድ እንዲኖረው ለማድረግ፣ እግር ኳሱን ከጊዜ ወደ ጊዜ እያዘመኑ ለመሄድ እንዲቻል፣ በአንድ ሊግ ላይ የተለያየ ቅርጽ እንዳይኖር ለማድረግ ታስቦ የተደረገ ነውና ሲጠቃለል ደረጃ መውጣቱ ለኢትዮጵያ እግር ኳስ የዘገየ ግን ትክክለኛ ውሳኔ ነው ብሎ መውሰድ ይቻላል። በዚህ አጋጣሚ ኢትዮጵያ ለአሰልጣኞች ደረጃ ስታወጣ ለመጀመሪያ ጊዜ አይደለም። 1970ዎቹ አጋማሽ ጀምሮ ኢትዮጵያውያን አሰልጣኞች ደረጃ ነበራቸው። እያንዳንዱ አሰልጣኞች በውጭም በሀገር ውስጥም የወሰዱት አሰልጣኞች ግምት ተሰጥቷቸው license ነበራቸው። Football ኣችን ደግሞ በዛ ጊዜ ደግሞ ጠንካራ ነበረ ብሎ መውሰድ ይቻላል። ዛሬ ድረስ የምንጠቅሳቸው አሰልጣኞች በዛ ስርዓት ውስጥ የመጡ ናቸው። ስለዚህ ዛሬ ላይ መውጣቱ ተገቢና ትክክለኛ ነው ብሎ መውሰድ ይቻላል። እግር ኳሱን ይጠቅማል።
በደንብ በደንብ። ምናልባት ደረጃ መቼም የትኛውም ቦታ ላይ ደረጃ ይወጣል። ደግሞ football ላይ ሲሆን ደግሞ ያስፈልጋል። የሚፈጥረውን ደግሞ ቀውስም አይተናል በእግር ኳሱ ላይ። እግር ኳሳችን ያላደገበት፣ የራሳችን የሆነ ያጨዋወት ዘይቤ የለንም ብለን የምናነሳበት ራሱ የአሰልጣኞች እንደዚህ አይነት ደረጃ ያለመውጣት ነው። አንድ አይነት የስልጠና መንገድ ያለመኖራቸው ነው። እንግዲህ ፊፋ ያንን ነገር ሲያመጣ አንድ አይነት የስልጠና መንገድ እንዲኖር፣ እግር ኳሱ በአንድ አይነት መንገድ እንዲመራ ነው። ግን ሀገራችን ውስጥ የተለያየ የአሰለጣጠን ስልት ነው ያለው። ያም ደግሞ ፍሬያማ አይደለም። ለዚህ ደግሞ እልባት የሚሰጠው ይሄኛው የደረጃ አወጣጥ ስርዓት ነው። ይሄ ደግሞ በደንብ መበረታታት ያለበት ነው። ደግሞም መደገፍም ያለበት ነው። ምናልባት አንዳንድ ወገኖችን በአሰልጣኞች ዙሪያ ተቃውሞ፣ ቅሬታ ሊያስነሳ ይችላል። እሱን ወደ ኋላ ላይ የምንመለከተው ይሆናል። ግን ደግሞ አሁን የኢትዮጵያ እግር ኳስ ፌዴሬሽን ይህንን ያወጣውን ስርዓት እንዴት ይተገብረዋል የሚለውን ማየት መልካም ነው። ምናልባት አንዳንድ ነገሮች ሲመጡ ቅሬታ፣ ተቃውሞ ያስነሳሉ። እነዛን ቅሬታ ተቃውሞዎች በምን መንገድ ፈቷቸው ይህንን ያወጣውን ሕግና ስርዓት እንዴት አድርጎ መሬት ላይ አውርዶ ይተገብረዋል የሚለው እንመልከተው ነው።
ከዚያ በፊት ግን ቁጥሮች ምን ይናገራሉ የሚለውን አድማጭ ተመልካቾች
መልካም፣ ምናልባት በኋላ ላይ አነሳዋለሁ ብዬ ነበር። ግን በኢትዮጵያ እግር ኳስ ላይ ያሉ አሰልጣኞችን ቁጥር ስንመለከት በድምሩ 3169 አሰልጣኞች አሉ በኢትዮጵያ እግር ኳስ ላይ። C ም D ም B ም A ም ያላቸው፣ A ያላቸው 79 ናቸው። B ያላቸው ደግሞ 290 ናቸው። C ያላቸው ከ500 በላይ ናቸው። D ያላቸው ደግሞ 2300 ናቸው። ይሄ ቁጥር እንግዲህ ትንሽ ላቅ ያለ ቁጥር ይመስላል። ምናልባት እግር ኳሱ ካለበት ደረጃ አንጻር አሁን እየወጣ ላለውም ሕግ ምናልባት ቅሬታ ተቃውሞ የሚያስነሱትን ነገሮች በቂ አይደለም ወይ ለሚለው መልስ የሚሆን ይመስላል። A ያላቸው ለምሳሌ 79 አሰልጣኞች አሉ። ካለን ክለቦች ጋር ብታወዳድረው ምናልባት ሁለት ሁለት እንደዚህ አይነት ነገር የሚደርስበት እድል ይኖረው፣ እስከ ከፍተኛ ሊግም የመሆን እድል ይኖረዋል። 16 ምናልባት ቀጣይ 20 ክለቦች አሉ። ለ20ዎቹም 79 አሰልጣኞችን መመደብ ይቻላል ብሎ ማንሳት ይቻላል። B ም ያላቸው የሚናቅ ቁጥር አይደለም፣ 290 የሚደርስ ነው። C ያላቸው 500 ነው። D ያላቸው ደግሞ 2300 ናቸው። ግን እነዚህ A ያላቸው አሰልጣኞች ምን ያክል ብቁ ናቸው? ምን ያክል ጥራቱን የጠበቀ ስልጠና ወስደዋል? ምን ያክልስ ተፈትነዋል? ምን ያክልስ ተገምግመዋል? የሚለው ሌላኛው ጥያቄ ነው የሚሆነው። ወደ ኋላ የምንሄድበት ነው። የስልጠናው ሂደት እንዴት ነው የሚለውን ነገር የምናነሳው ይሆናል። ግን በእንደዚህ አይነት ሁኔታ ውስጥ ሆነው አሰልጣኞች ቅሬታ የሚያቀርቡ አሰልጣኞች አሉ። ምናልባት C ያላቸው ስልጠና ባልተሰጠበት መንገድ የቆየንበት መንገድ አለ። ይሄ ሳይሰጥ ቆይቶ አሁን ላይ ከስራችን ልንፈናቀል ነው ወይ፣ ማህበራዊ ቀውሶችን ያስከትላል የሚል ነገር የሚያነሱ አሉ። እሱንም በኋላ ላይ የምንመለከተው ይሆናል። ግን እንዴት ይተገብሩታል የሚለውን ነገር እንየው መላይ።
ያው ለመተግበር የሚጠይቃቸው ብዙ መሰረታዊ ነገሮች አሉ። አሁን ትልቅ ጥያቄ እንዲያውም ከደረጃው መውጣት በላይ የሚያሳስበው የሚያስጨንቀው ነገር የኢትዮጵያ እግር ኳስ ፌዴሬሽን ይህንን የአሰልጣኞች ደረጃ ውጤታማ በሆነ መንገድ ለመምራት የሚያስችል ቁመና አለ ወይ የሚለው ነገር ነው ዋናው ነጥብ። አሁን ደረጃ አውጥተሃል። ከዚህ በኋላ ይሄ ደረጃ ውጤታማ እንዲሆን ግን ክትትል ይፈልጋል፣ ቁጥጥር ይፈልጋል፣ ማሻሻያ የሆኑ ስልጠናዎች መስጠት ይፈልጋል። ብዙ የሚጠይቃቸው መሰረታዊ ነገሮች አሉ። ነገር ግን የኢትዮጵያ እግር ኳስ ፌዴሬሽን አሁን ይህንን ለማስፈጸም በሚያስችል ቁመና ላይ ነው ወይ? አሁን የካፍ club licensing ስለመጣ ብቻ ደረጃ ይውጣ ደረጃ ይውጣ ብሎ ማለቱ በቂ አይደለም ወይም ግብ አይደለም። ያንን ሊያስፈጽሙ የሚችሉ፣ ሊከታተሉ የሚችሉ አደረጃጀቶች፣ የሰው ኃይል፣ ፋይናንስ ምናምን ብዙ የሚጠይቃቸው ነገሮች አሉ። ለምሳሌ አሁን ላይ እየቀረበ ያለው ቅሬታና ተቃውሞ አንዱ የዚህ ውጤት ነው። ፌዴሬሽኑ ባለፈው ጊዜም ተናግሬ ያለው የኢትዮጵያ እግር ኳስ ፌዴሬሽን ይህንን የሚቆጣጠረው በቴክኒክ ልማት በኩል ነው። የቴክኒክ ልማት ክፍሉ ሰራተኞች ስንት ናቸው ብለህ ስትል አንድ እጅ አይሞሉ። በኢትዮጵያ እግር ኳስ ፌዴሬሽን ውስጥ ከዋናው ጉዳይ በላይ ድጋፍ ሰጪዎቹ ናቸው ቁጥራቸው በጣም ከፍተኛ። የፋይናንስ፣ አስተዳደር፣ የሰው ኃይል፣ ጽህፈት ቤት ምናምን የምትላቸው ውስጥ ያሉ ሰራተኞች ይበልጣሉ። ግን ቁልፉ ስራ ግን ያለው ቴክኒክ department ኡ ጋር ነው። እሱ ለሚሰራው ስራ ነው ሌሎቹ ድጋፍ ሰጪ የሆኑት። ነገር ግን ቴክኒክ department ውስጥ ያለው የሰው ኃይል አንድ እጅ እንኳን የማይሞላ የሰው ኃይል ነው ያለው። ስለዚህ ይሄ የሰው ኃይል ደግሞ ሁሉ ጋርም የሚሰራ ነው።
ታዳጊ ልማት ላይ ስትለው የሚሄድ ነው። ትምህርትና ስልጠና ላይ ብለህ ስትለው እሱ ነው። ብሔራዊ ቡድኑ ጋር ስትሄድ እሱ ነው። እነዚህን ሁሉ ነገሮች እንዴት አድርጎ ይሰራል? አሁን ቅሬታ እያቀረቡ ያሉት አሰልጣኞች እኛ ስልጠና ከወሰድን 10 ዓመታችን ሆኖናል። ይሄንን ተከታትሎ ተቆጣጥሮ መስጠት ያለበት የኢትዮጵያ እግር ኳስ ፌዴሬሽን ነው፣ የእኛ ችግር አይደለም እያሉ ነው። ይሄ ችግር የመጣው ደግሞ አሁን በምልክ በዚህ ቴክኒክ department ውስጥ በመረጃ አያያዝ፣ በሰው ኃይል እጥረት፣ በቴክኖሎጂ አጠቃቀም እና በመሳሰሉት ነው የተፈጠረው። ገብቷል። Wow፣ በዋናነት የፌዴሬሽኑ ቴክኒክና ልማት ክፍል ነው ስልጠናዎችን update ማድረግ ያለበት፣ እየተቆጣጠረ ማን መቼ ይወስዳል፣ ምን ይወስዳል የሚለውን ነገር እቅድ ፕሮግራም አውጥቶ ዘመናዊ አድርጎ መስራት የሱ። ነገር ግን ይሄ ክፍል በደንብ ስላልተደራጀ አሁን ካለው የሰው ኃይል በፊት የነበረው አለ፣ ከዛ በፊት የነበሩት አለ፣ የዛሬ 10 ዓመት የነበሩት ፌዴሬሽኑን የሚመሩት የነበሩት ቴክኒክ ክፍሉ ሌሎች ናቸው። በእነዚህ የሰዎች ልውውጥ ውስጥ መረጃዎች ጠፍተዋል። የት እንዳሉ አይታወቅም። ካፍ ጋም ስትመጣ ከኢሳ አያቱ በኋላ አቶ አህመድ መጡ። ከአቶ አህመድ በኋላ ደግሞ አሁን ያሉት መጡ። በእነዚህ ቅያሬዎች ውስጥ አሰራሩ የዘመነ ስላልነበር መረጃዎች ጠፍተዋል። መረጃዎችን ማግኘት አልተቻለም። ስለዚህ እነዚህን አሰልጣኞች አሁን update ማድረግ አልተቻለም። C ላይ እንደወሰዱ እዛው ነው የቆሙት። ከነሱ በኋላ ግን D ተጀምሮ ከ D ወደ B ድረስ የደረሱ አሉ። C ከነሱ እኩል የሆኑ አሉ። እንደተባለው እነዚህ ልጆች ወስደው ቢሆን ኖሮ እስካሁን A ደረጃ ሊደርሱ የሚችሉበት እድል ነበረ። ይሄ ሁሉ ግን የተፈጠረው የመረጃ አያያዝ ክፍተት። በቃ እኔ የፌዴሬሽኑ ቴክኒክ ዳይሬክተር ከነበርኩኝ እኔ ባለው ጊዜ ሰራለሁ ሰራለሁ፣ በኋላ ስወጣ የምፈልገውን አስቀምጣለሁ፣ የምፈልገውን ይዤ እሄዳለሁ። የኢትዮጵያ እግር ኳስ ፌዴሬሽን ውስጥ ትልቁ ያለው ችግር ከስራ አስፈጻሚ ጀምሮ፣ ከፕሬዚዳንቶቹ ጀምሮ፣ በእያንዳንዱ የፌዴሬሽኑ ፕሬዚዳንቶች ዘመን የነበሩ document መረጃ ብትፈልግ ከስልጣን ሲወርዱ እየወሰዱ ጓሮ እያቃጠሉ የሚሄዱበት ሁኔታ ነበር። ስለዚህ አሁንም የኢትዮጵያ እግር ኳስ ፌዴሬሽን ይሄንን የአሰልጣኞች ደረጃ በውጤታማነት ለማስኬድ አደረጃጀቱን፣ የቁጥጥር ስርዓቱን ምናምን ማዘመን ምናምን ያስፈልገዋል። የሰው ኃይል ቁጥሩ በደንብ መጨመር አለበት። ይሄ ከተደረገ ይሄንን ለማስፈጸም ብዙ ከባድ አይመስለኝም። ነገር ግን አሁን ተገቢው ትኩረት ተሰጥቶታል ወይ ካልከኝ አይ ነው ብዬ ምልክ። ነገር ግን የተጀመሩ አንዳንድ ስራዎች አሉ። እነዚያ ስራዎች ተጠናክረው መቀጠል ከቻሉ ውጤታማ ላይሆን የሚችልበት ምንም አይነት ምክንያት አይኖርም ብዬ ነው የማስበው። ዋናው ነገር መጀመሩ ነው።
በደንብ ያው እንደ ክፍተት እናነሳዋለን እሱን ነገር። ምናልባት ለእነዚህኞቹ አሰልጣኞች ይህን ያክል ዓመት ውስጥ ሲቆዩ ስልጠናው አለመሰጠታቸው እንደ ትልቅ ክፍተት ይነሳበታል። አሁንም እንደ እክል ሆኖ ለመተግበሩ እንደ እክል የሚነሳው ይሄኛው ጥያቄ ነው፣ የአሰልጣኞቹ ጥያቄ። ፌዴሬሽኑ ተከታትሎ ይሄኛውን ስልጠና መስጠት ነበረበት፣ ምንም ጥያቄ የለውም፣ ግን አልተሰጠም። ይህንንስ እንዴት አጣጥሞ ተግባራዊ ያደርገዋል? አሰልጣኞች ምን መደረግ አለበት የሚለውን አያይዘህ አንሳልኝ።
3169 አሰልጣኞች license በተለያየ ደረጃ license ኖሯቸው አሁን ላይ ህጉን ማለት ወይም ደረጃውን ካላወጣ መቼ ልታወጣ ነው? ከዚህ የበለጠ ወርቃማ ዘመን የለም። ይሄ ቁጥር ላይ ስለደረሱ ነው የኢትዮጵያ እግር ኳስ ፌዴሬሽን አሁን ላይ ይህንን መመሪያ ወይንም ደግሞ የአሰልጣኞችን ደረጃ ማውጣት የቻለው ብሎ መናገር ይቻላል። ምክንያቱም ይህን ቁጥር ይዘህ ካላወጣ መቼ ልታወጣው ነው? 79 የ A license ያላቸው አሰልጣኞች አሉ። የጥራታቸው ጉዳይ እንደተባለው በኋላ ላይ የሚታይ ይሆናል። ጥራት ይኑረው አይኑረው እሱ ሌላ ጉዳይ ነው። ግን at least A license ያላቸው 79 አሰልጣኞች ኢትዮጵያ ውስጥ አሉ። እነዚህ አሰልጣኞች መስራት ያለባቸው ከፍተኛው ሊግ ላይ፣ ማለትም የሀገሪቱ ትልቁ የሊግ እርከን ላይ ነው መስራት ያለባቸው። ከዛ በታች ያሉ ደግሞ በታች በደረጃ ስታመጣቸው አሰልጣኙም ራሱን እያሻሻለ፣ እየለወጠ፣ እያበቃ እግር ኳሱ ላይ የራሱን አስተዋጽኦ ማድረግ ይችላል። ይህ ባለመሆኑ የተነሳ እኮ የኢትዮጵያ በአፍሪካ የክለቦች ሻምፒዮና የኢትዮጵያ ኮታ የቀነሰበት አንዱ ምክንያት የአሰልጣኞች አቅም ጉዳይ፣ ደረጃ አለመውጣት ጉዳይ፣ ቀደም ብሎ ባለመሰራቱ ጉዳይ ከ1995 በኋላ የኢትዮጵያ ኮታ ከ3 ወደ 2 ዝቅ ብሏል። ከዛ በፊት ግን የኢትዮጵያ በአንድ የውድድር ዓመት የምታሳትፈው ክለብ 3 ነበረ። አሁን 2 ነው። 2 ለምን ሆነ? በጥራት ጉዳይ ለምን ሆነ? ውጤታማ ስለሆኑ ለምን ሆነ? ያንን የካፍን መመዘኛ ሊያሟላ የሚችል አቅም፣ ብቃት፣ ውጤት ያለው ተከታታይነት ያለው ውጤት ለማስመዝገብ ባለመቻሉ የተነሳ ያ የሆነው ደግሞ በአሰልጣኞች ደረጃ ባለመውጣቱ አንዱም ክፍተት ነው ብዬ ነው የማምነው።
መልካም። ዞሮ ዞሮ ይሄ የደረጃ መውጣቱ በጣም ትልቅ ሆኖ ሳለ እንዴት ይተገበራል የሚለውንም ለመነካካት ሞክረናል። ግን ደግሞ ከዚህ ከአሰልጣኞቹ ጋር ተያይዞ በደንብ የምናየው ጉዳይ የሚሆነው የጥራቱ ጉዳይ በደንብ መታየት አለበት። 79 የ A license ያላቸው አሰልጣኞች አሉ። 290 ደግሞ B license ያላቸው አሉ። ከ500 በላይ C license ያላቸው አሉ። D ዎቹ ደግሞ 2300 ናቸው። ስለዚህ ትልቅ ቁጥር ነው። ግን ምናልባት እነዚህ 79 አትሌቶች ማነው አሰልጣኞች ምን ያክል active ናቸው፣ በፕሪሚየር ሊጉ አሁን ላይ እያሰለጥኑ ነው ወይ የሚለውም ነገር መነሳት ያለበት ጉዳይ ነው። የጥራቱ ጉዳይ ደግሞ በዋናነት መነሳት ያለበት ጉዳይ ነው። እነዚህ 79 አትሌቶች ምን ያክል ነው በኢትዮጵያ እግር ኳስ ውስጥ A license ይዘው ተጽዕኖ የፈጠሩት ወይም ደግሞ ለውጥ ያመጡት ምን ያክል ነው? የስልጠናው ሂደትስ ምን ይመስላል? እነዚህ 79 ማነው አሰልጣኞች ሲሰለጥኑ የስልጠናው ሂደት ምን ይመስላል? በብቃታቸው ተመዝነዋል ወይ? በብቃታቸው ልክ ተፈትነዋል ወይ የሚለው ነገር በደንብ መነሳት ያለበት ነው። እሱም በደንብ ብናየው መልካም ነው ማለት።
ከዛ በፊት ምናልባት ግልጽ ሆኖ ከሆነ አላውቅም፣ እንግዲህ ወይ የኛውን ጥያቄ ከመመለሳችን በፊት ቅሬታ ተቃውሞ ያላቸው አሰልጣኞች ጉዳይ አለ ብለናል እና እነዚህ አሰልጣኞች እነማን ናቸው? ምን ያህል ናቸው? ጉዳያቸውስ ምንድን ነው የሚደርሰው የሚለውን ነገር ግልጽ አድርገን ወደዛኛው ብንሄድ መልካም ይመስለኛል። እንግዲህ አሁን ላይ 2009 አካባቢ ላይ የ C ደረጃ አሰልጣኝነት ኮርስ የወሰዱ ወደ 37፣ ከ35 እስከ 37 የሚደርሱ አሰልጣኞች አሉ። እነዚህ አሰልጣኞች እስካሁን ድረስ የሙያ ማሻሻያ ስልጠና ኮርስ አልተሰጣቸውም ወይም ከ C ደረጃ ወደ B ደረጃ እንዲያድጉ አልተደረገም። ይህ የሆነበት ምክንያት ቀደም ሲል የገለጽኩት ከዚህ ከመረጃ አያያዝ ጋር ተያይዞ ካፍ በየጊዜው በተደረገ ለውጦች ምክንያት የመጣ ችግር ነውና ችግሩ በዋናነት የፌዴሬሽኑ እና የካፍ ነው። ሲቀጥል አሰልጣኞቹም ይህን ጉዳይ ተከታትለው የመጠየቅ የማስፈጸም እነሱም ኃላፊነትና ግዴታ ነበረባቸው። እነሱ በየጊዜው ጠይቀናል ነው የሚሉት። ነገር ግን ደግሞ ፌዴሬሽኑ ደግሞ መረጃቸው በደንብ ተደራጅቶ ማግኘትና መጠየቅ አልቻልንም ነው። እያንዳንዱ አሰልጣኝ ኮርስ ሲሰጠው በካፍ ውስጥ የመታወቂያ ቁጥር የሚባል ነገር አለ። ያ የመታወቂያ ቁጥር ካፍ ጋር ሄዶ ለፌዴሬሽኑ ይላካል። ስለዚህ አንተ እከሌ አሰልጣኝ ስልጠና እንትኑ አልመጣልኝም ወይም ደግሞ መታደስ አለበት ብለህ ስትል ያን ቁጥር መላክ አለበት። እነዚህ የወሰዱ አሰልጣኞች እዚህ attend አድርገዋል የሚል ጊዜያዊ ሰርተፊኬት እንጂ የተሰጣቸው original ኡ ሰርተፊኬት አልተሰጣቸውም። በዚህ ምክንያት ፌዴሬሽኑ ካፍን መጠየቅና ማስገደድ አልቻለም። እንዴት እስከ ዛሬ ድረስ ሳይሰጣችሁ ቀረ፣ እንዴት አልወሰዳችሁም በሚል በካፍና በፌዴሬሽኑ መካከል ተያያዥ ሰነዶች አምጡ። ኮርሱን ሲወስዱ ለምሳሌ ስም ዝርዝራቸው ተገኝቷል attendance ላይ። ከዛ ያን ኮርስ ሲወስዱ የሰጣቸው አሰልጣኝ ማን ነው? ምስሎች አሉ ወይ? ሌሎች ሌሎች ተያያዥ የሆኑ በዛን ወቅት ኮርሱን ለመውሰዳቸው ማረጋገጫ ሊሆኑ የሚችሉ ሰነዶች። አሁን ብዙ ጊዜ ትመለከታለህ አይደል? ኮርስ ከተሰጠ በኋላ ፎቶ አብሮ ይነሳሉ። ምን ይደረግ፣ እነዛ ነገሮች ለካ እንደዚህ ሲያልፉ በእንደዚህ አይነት ጊዜ ይጠቅማሉ። ገብተዋል። እነዚህ አይነት ደጋፊ ማስረጃዎች ባለመገኘታቸው ምክንያት በየጊዜው በክርክር ሲንከባለል ቆይቶ አሁን ላይ ደርሷል። ስለዚህ update አልተደረጉም። ስለዚህ license ኡን አላገኙም። ራሱ C ውን ራሱ original ኡን ማግኘት ያልቻሉበት ሁኔታ ነው ያለው እና ይሄን በተመለከተ እንግዲህ ፌዴሬሽኑ እነዚህ አሰልጣኞች 37 ናቸው ብለናል። የወሰዱት ደግሞ በ A ደረጃ 79 ነው ብለናል። B ላይ ስትመጣ 200 ምናምን ነው ብለናል። ስለዚህ ከዚህ ቁጥር አንጻር ስታየው ይሄ ቁጥር ትንሽ ነው። ትንሽ ተብሎ የሚናቅ አይደለም። ለፍተዋል፣ ደክመዋል። በአሁኑ ሰዓት በፕሪሚየር ሊግ ደረጃ እየሰሩ ያሉ የተወሰኑ ጥቂት አሰልጣኞች አሉ እዚህ ቁጥር ውስጥ። ስለዚህ እነሱን ማብቃት አለብን፣ እነሱ መስራት አለባቸው የሚለው የፌዴሬሽኑም አቋም እንደሆነ አረጋግጠናል። ፌዴሬሽኑም መስራት አለባቸው፣ ማግኘት አለባቸው ስልጠናውን የሚል ነገር አለ። ያን ግን ዝም ብለህ አንተ ስለፈለግክ ብቻ የሚሆን ነገር አይደለም። ካፍም ፈቃደኝነት ይፈልጋል፣ ጊዜዎች ይፈልጋል። ስለዚህ በዛ ጊዜ ውስጥ ለማድረግ ፕሬዚዳንቱ ያላቸውን ግንኙነት፣ የግል ግንኙነትም ተጠቅመው ስልጠናውን ሊያገኙ የሚችሉበትን ነገር ጥረት እንደሚያደርጉ፣ አመጣለሁ የሚል ነገር የላቸውም። ነገር ግን ጥረት አደርጋለሁ። ፌዴሬሽኑም እንደ ፌዴሬሽን ይህን ጉዳይ መፍትሄ እንዲያገኝ ጥረት እንደሚያደርግ እየገለጹ ይገኛሉና በዛ ሂደት ውስጥ ስልጠናውን ሊያገኙ ይችላሉ። ስልጠናውን ካገኙ በኋላ ወደዚህ መምጣት ይችላሉ ወይ? አሁን እነሱ B አልተሰጠንም ነው የሚሉት። B ነው ሊሰጣቸው የሚችሉ። B ከተሰጧቸው ፕሪሚየር ሊግ ማሰልጠን ይችላሉ? አይችሉም። ከአንድ ስልጠና ወደ አንድ ስልጠና ለመሄድ 2 ዓመት በስራ ላይ መገኘት አለብህ በካፍ ደንብ። ስለዚህ እነዚህ ሰዎች አሁን B ውን ቢያገኙ እንኳ ከዚህ በኋላ ሰርተው ፕሪሚየር ሊጉ ላይ አሰልጣኝ ለመሆን 2 ዓመት መጠበቅ አለባቸው። ከ2 ዓመት በኋላ ነው ወደዚህ ሊመጡ የሚችሉ። እስከዛ ምን ይሆናሉ ነው ጥያቄው። እስከዚያ ድረስ እንግዲህ ወደ ታች ወርደው የመስራት እድል ሊኖራቸው፣ እንግዲህ በፕሪሚየር ሊግ ደረጃ ያሰለጠኑ አሰልጣኞች እታች ወርደውም C ከሆነ ያላቸው በ C ምን ሆኖ ነው የሚሰሩት ብለህ ስትል ደግሞ ከፍተኛ ሊግ ላይ ደግሞ B license ያለው መሆን አለበት።
ራሳቸውን ለማሻሻልም ትክክለኛው እንትን ነው።
ስለዚህ ከዛም መውረድ ይጠበቃል። ስለዚህ ለዚህ ምን ይሆናል እንግዲህ በቀጣይ የምንመለከተው ጉዳይ ነው የሚሆነው እና እንደ አጠቃላይ እነዚህ ጥቂት ሰዎች አሉ፣ የሆኑ group አለ እየተባለ ደረጃ አይውጣ ብሎ ማለት ከባድ ነው። ለችግሩ መፍትሄ ትፈልጋለህ፣ ጎን ለጎን እየፈለግ ደረጃውን ተግባራዊ ማድረግ ተገቢ ነው ብዬ ነው የማስበው እና ቅሬታው ተገቢ ነው፣ ትክክል ነው። ነገር ግን ደግሞ አግባብ የትኛው ደግሞ ይበልጣል? ደረጃውን ማውጣት አለማውጣት ለእነዚህ ሰዎች ሲባል ብዙሃኑስ ምን ላይ ነው ያለው የሚባል፣ እነዚህ ብቻ ሲሆን ብዙ የሚነካቸው ችግሮች ሊኖሩ ይችላሉና አንድ ለውጥ ሲመጣ አብሮ የሚያጠፋው ነገር ይኖራል፣ የሚያለመው ነገር ይኖራልና በዛ ሂደት ውስጥ ማለፍ ተገቢና ትክክል ነው። ደረጃ ባለመውጣቱ ደግሞ እነሱም እስከ ዛሬ ድረስ ተጠቅመው ነበር እኮ አይደል? መጎዳት ይመጣልና እንደዚህ ያን ነገር የሚጠበቅ ነው። ግን ዞሮ ዞሮ ፌዴሬሽኑ እንደ ቀላል ሳያየው መፍትሄ ለመስጠት ግን ጥረት እያደረገ ነው። ያን ጥረት አጠናክሮ መቀጠል አለበት።
እንደዚህ አይነት ጥረቶች እንዳሉ ከእኔም ጋር በነበረው ግንኙነት የቴክኒክ ክፍሉ አቶ ደረሰ እንደዚህ አይነት ነገሮችን አስረድተዋል። ምናልባት ሳይሰጥበት የቀረው ነገር ቅድም መሌ ሲያብራራ የነበረባቸው ጉዳዮች ነበሩ። በእነሱ ጉዳይ ዘግይቷል። ግን ፌዴሬሽኑ አሁንም ጥረቱን አላቋረጠም። ባጠረ ጊዜ ውስጥ ይህንን ስልጠና ለመስጠት ዝግጅት እያደረጉ እንዳለ ተናግረዋል እሳቸውና ከዚህ በኋላ ግን ያው B ነው የሚኖራቸው። B ሲኖራቸው ደግሞ ምናልባት ከፍተኛ ሊግ ሊሆን ይችላል። ዞሮ ዞሮ ይሄ ሲመጣ ሰለባ የሚያደርጋቸው ነገሮች ነው። እንዳልከው የእነሱም ችግር አለበት። ምናልባት ተከታትለው ይህን ስልጠና ለመውሰድ በዚህ በ comfort zone ውስጥ ስለነበሩ ይመስለኛል በዛ ሰዓት ምንም ነገር ስላልነበረ ያንን ነገር አላሰቡትም። ግን ሲመጣ አሁን ያው ከእንቅልፋቸው የባነኑ ይመስላል። ስለዚህ ራሳቸውን ለማሻሻል ትክክለኛው ጊዜ ነው የሚሆነው ይሄኛው ጊዜና እዚህ ላይ የሚጨምረው ነገር ካለ?
አይ ጥሩ። ትናንት የቡናን አንስተን ነበርና የአሰልጣኙ ለአንድ ዓመት ነው የፈረመው፣ ያለው B license ነው። 2019 ላይ የኢትዮጵያ ቡና የአሰልጣኝ ለውጥ ስለማድረጉ ከወዲሁ ማረጋገጫ ነው የተባለበት ዋናው ምክንያት አሁንም መልስ ተገኝቶበታል ለማለት ነው። ምክንያቱም A license አሁን ለመውሰድ 2 ዓመት መጠበቅ ግዴታ ነው። ከ2 ዓመት በኋላ ነው ወደ A ስልጠናው ተሰጥተው ልትገባ የምትችለው። ስለዚህ ኢዲያም አንዱ መታየት ያለበትና ሌላው እዚህ ላይ የጊዜ ጉዳይ ካነሳ
ምናልባት አሁን እዚህ ጋር አሁንም ግልጽ ነው፣ ያባርረዋል ብሎ መደምደም ላይቻል ይችላል። በዚህ ዓመት ላይ B ተሰጥቶታል። እሱ የሚቀጥለው ዓመት
እኔ ስለ እንትን ያነሳሁት ከሆነ A license ማግኘት የሚችለው ከ2 ዓመት በኋላ ነው።
አንድ ዓመቱ የሚጨምር 2 ዓመት
መጠበቅ ግዴታው ስለሆነ ማለት እንጂማ እንደተባለው እንደ ትናንትም እንዳልከው እኮ ገና በአምስተኛው ጨዋታ ውጤቱን ተከትሎ ሊባረርም ይችላል። ሌላ የ A license ያለው ሊመጣም ይችላል። ግን ሂደቱን ካየው፣ ሂደቱን ከተመለከትከው B license ያለው አሰልጣኝ ከ2 ዓመት በኋላ ነው የ A license ማግኘት የሚችለው። ስለዚህ አሰልጣኝ ለውጥ ማድረግ ይችላል የሚል። ሌላው እዚህ አሁን ሰሞኑን የ B license ያላቸው አሰልጣኞች A ዲፕሎማ ወስደዋል። A ዲፕሎማውን ለመውሰድ የፈጀባቸው ዓመት 9 ዓመት ነው። ከ9 ዓመት በኋላ ነው የ A ዲፕሎማ ማግኘት የቻሉት። ስለዚህ ይህን ስታየው አሁንም ቅድምም እንደተባለው፣ እንደተገለጸውም እንደተብራራውም ይሄ ክፍተት በአንድም ሆነ በሌላ ምክንያት በኢትዮጵያ እግር ኳስ ላይ አንድ ትልቅ ክፍተት ፈጥሮ ቆይቷል። ውጤታማ ላለመሆናችን አንዱ ምክንያት ነው። ባለሙያውን ካላበቃው እግር ኳሱን ልታሻሽለው አትችልም። ባለሙያውን ለማብቃት ደግሞ በደረጃው መሄድ መቻል ይኖርበታል፣ ይጠበቅበታል። ይሄ ምንም negotiate የምታደርገው ጉዳይ አይደለም፣ የምትደራደርበትም ጉዳይ አይደለም። ደረጃው ወጥቷል፣ ተግባራዊ መሆን መቻል አለበት። የኢትዮጵያ እግር ኳስ ፌዴሬሽንም እኔ እንዳለኝ መረጃ ለዚህ ቁርጠኛ አቋም ይዟል። ለዚህ ብቻም አይደለም። አሁን ሰሞኑ በተከታታይ ካለፈው የውድድር ዓመት አንስቶ የወጡ መመሪያዎች፣ ደንቦች አሉ። ለምሳሌ ይሄ የ12 ከማነው ክለቦች ፕሪሚየር ሊጉን ሲመዘገቡ 12 መመዘኛዎችን ማሟላት መቻል ይጠበቅባቸዋል፣ ግዴታቸውም። ያ ባለመሆኑ የተነሳ ለወልቂጤ ከተማ መውረድም ምክንያት ሆነዋል። ወልቂጤ ከተማ ከኢትዮጵያ ፕሪሚየር ሊግ የወረደበት ዋነኛው ምክንያት ከ12ቱ መመዘኛዎች የተወሰነው ማሟላት ባለመቻሉ፣ በተለይ የኢንሹራንስ ጉዳይ የሚነሳ ነው። ከዛ በኋላ በዚች 3 ወር 2 ወር ውስጥ ደግሞ ትላልቅ ውሳኔዎች የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። እነዚህ መመሪያዎች ግዴታ implement መደረግ ያለባቸው ናቸው። ምክንያቱም ይህ የአሰልጣኞች ደረጃ አለ፣ ከዛ የክለቦች የስያሜ ጉዳይ አለ፣ ከብሔር ጉዳይ ጋር የተያያዙ ነገሮች አሉ። እነዚህ ነገሮች ሁሉ ተግባራዊ መሆን አለባቸው የሚል አቋም ይዟል። የማይደራደርባቸው ናቸው። ግን አሁን ጥያቄው መሆን የነበረበት ወይም እኛ ማየት ያለብን ወይንም ደግሞ ሁኔታዎችን ሰፋ አድርገን መገንዘብ የነበረብን ከዚህ ቀደም የነበሩ የኢትዮጵያ እግር ኳስ ፌዴሬሽን አመራሮች እነዚህን ክፍተቶች፣ ደንቦች፣ ሕጎች አስቀጥለውት ቢሆን ኖሮ ወይም አውጥተውት ቢሆን ኖሮ ወይም ተግባራዊ አድርገውት ቢሆን ኖሮ አሁን ላይ አነጋጋሪ ሊሆን አይችልም ነበር። አሰልጣኞችም በርካታ አሰልጣኞች የጥያቄ ሂደት ውስጥ የሚገቡበት ሁኔታ አይኖርም። ለምሳሌ እኮ የአሰልጣኞች ከስያሜ ጋር ተያይዞ የኢትዮጵያ እግር ኳስ ፌዴሬሽን ያወጣው መመሪያ አለ። እግር ኳስ ፌዴሬሽኑ 1936 ነው የተመሰረተው። ከዛ በኋላ ምንድን ነው ያደረገው? ከ1936 እስከ 40 ያሉት ክፍተቶች አሉ። የውጭ ሀገር team ሻምፒዮን መሆኑ፣ የመጀመሪያውን ዋንጫ ማንሳቱ አንዱ ክፍተት ነው። ከዛ ባሻገር ሕግና ደንብ መመሪያዎች አልነበሩትም። ያንን ለማሻሻል ሲባል ለ3 ዓመት እንዲቋረጥ ተደረገ። 1940 ላይ ተጀመረ። ከዛ በኋላ 1947 ላይ ደግሞ ምን መጣ? የወታደራዊ ቡድኖች በኢትዮጵያ ፕሪሚየር ሊግ መሳተፍ የለባቸውም፣ ከሲቪል ቡድኖች ጋር እንዳይሳተፉ የሚለው ደንብ መጣ። ከዛ በኋላ ምን መጣ? 1958 ላይ ደግሞ የስያሜ ለውጥ መጣ። የስያሜ ግዴታ ከብሔር ጋር የተያዙ ክለቦች መቀጠል የለባቸውም የሚል ደንብ አወጣ 1958 ላይ። ስለዚህ የዛን ጊዜ የክለብ የስያሜ ለውጥ ያደረጉ ክለቦች ነበሩ የምናስታውሳቸው፣ እነ ሐማሴን ወደ አስመራ፣ ከዛም አስመራ ቢራ፣ ከዛ በኋላ ደግሞ እነ አካለ ጉዛይ የተቀየሩበት፣ even መቀሌ 70 እንደርታ ራሱ የተቀየረ እንደርታ ብቻ ነበረ። ከእንደርታ ወደ ምን፣ አይ ያችን እንትን ለማለት ፈልጌ ለማያያዝ ነው። እና እንደርታ ወደ ምን ተቀየረ? ወደ በርሃሌ የተቀየረበት ሁኔታ አለ 1958። ከዛ በኋላ የኢትዮጵያ እግር ኳስ ፌዴሬሽን ያንን ክፍተትን ተጠቅሞ እንኳ ጊዜውን ጠብቆ ተግባራዊ ማድረግ አልቻለም። አሁን ነው የወጣው። በዚህ 58 ዓመት ውስጥ ማለት 49 ዓመት፣ በ49 ዓመት ውስጥ ተግባራዊ ቢሆን ኖሮ ዛሬ ላይ እንዲህ አይነት ጥያቄ አይነሳም። የአሰልጣኞችን በተመሳሳይ መልኩ 9 ዓመት እንግዲህ B license ለመውሰድ፣ ሌሎችንም ቅድም የተጠቀሰው አለ፣ መላኩ የጠቀሰው፣ እና ጊዜን ማማከል ወይም ጊዜን መጠቀም አለመቻል አሁን ላይ ጥያቄው ለመነሳቱ ወይም ደግሞ ከዚህ ይሄ ማዕቀፍ ወደ ታች የሚያወርዳቸው አሰልጣኞች ቅሬታ ውስጥ እንዲገቡ አድርጓል። ምናልባት በእኔ አረዳድ እኮ ይሄ የደረጃ አወጣጥ ምናልባትም በእኔ አረዳድ የኢትዮጵያ ፕሪሚየር ሊግ ላይ ያወረደ አሰልጣኝ ፕሪሚየር ሊጉ ላይ ማሰልጠን አይችልም የሚል እንድምታ አለው በእኔ አረዳድ ማለት ነው። ምክንያቱም ከዚህ ቀደም የኢትዮጵያ እግር ኳስ ፌዴሬሽን 90ዎቹ ላይ ያወረደ አሰልጣኝ ከፕሪሚየር ሊግ ይወርዳል። መምጣት ያለበት ከታች ሰርቶ team አሳድጎ፣ ያ ባልሆነበት ሁኔታ ፕሪሚየር ሊግ ላይ ማሰልጠን አይችልም። Indirectly ስተረጉመው ይሄንን የ A license የ B license ደረጃን ማምጣት ትችላለህ። ስለዚህ A ና B license ያላቸው ቅሬታ የሚያቀርቡ ወገኖች፣ ማን ነው፣ አሰልጣኞች፣ ባለሙያተኞች ራሳቸውን በማብቃት ሂደት ውስጥ እንዲመለከቱ ያደርጋቸዋል። ወደ ጥራት ስትመጣ የኢትዮጵያ እግር ኳስ የኢትዮጵያ ብሔራዊ ቡድንን ለማሻሻል ትችላለህ። ወደ ጥራት ስትመጣ የኢትዮጵያ ክለቦች በአፍሪካ መድረክ ላይ ያላቸው ተፎካካሪነት ሊጨምር ይችላል። ያ ካልሆነስ የምንፈልገውን ደረጃ ማውጣት የምንፈልገውን ውጤት ማምጣት አንችልም። ስለዚህ ደረጃው ከዚህ የበለጠ ትክክለኛ ጊዜ የለውም። የኢትዮጵያ እግር ኳስ ፌዴሬሽንን በአክብሮት ልናመሰግነው ይገባል። ምክንያቱም እንዲህ አይነት ነገር ላይ አቋም ካልያዝክ አሁንም የባለፉት ረጃጅም ዓመታት ሊቀጥሉ ሆነ። ያ ደግሞ አስተዳደር ላይ ሆነ በቀላሉ ውጤታማ መሆን የማትችላቸው ነገሮች ይፈጠራሉ። እግር ኳሱም አይሻሻልም፣ አያድግም፣ አይለወጥም። ስለዚህ በዚህ መልኩ ማየት ተገቢ ነውና የአቶ ኢሳያስ ጂራ ካቢኔ አስተዳደር የሚወሰናቸው እነዚህ የማይደራደሩ ውሳኔዎች፣ ሌላም በቅርቡ ሊወጡ የሚወጡ አዳዲስ ደንቦች አሉ፣ አነጋጋሪ ሊሆኑ ይችላሉ። ግን ለእግር ኳሱ ከተባለ መቀበል ግዴታ ነው። እነዚህ ቅሬታ አላቸው፣ በ license ኡ ጉዳይ ቅሬታ አላቸው የተባሉት አሰልጣኞች ይህንን መቀበል ብቻ አማራጫቸው ነው ብሎ መውሰድ ይቻላል።
የጥራት ጉዳይን እናንሳ። ምናልባት ቅድም ከተዘረዘሩ ቁጥሮች አንጻር ምን ያክል ጥራት ያለው አሰልጣኝ በሀገራችን አለ፣ የስልጠና ሂደቱስ ምን ይመስላል የሚለውን እናንሳ። መሪ።
እንግዲህ በኢትዮጵያ አሁን ባለው ተጨባጭ ሁኔታ እንግዲህ 79 አሰልጣኞች በፕሪሚየር ሊግ ደረጃ አሉ ተብሏል። ቅድም ቁጥሩን ስትገልጸው በጣም ነው የደነገጥኩት። ምናልባት የተሳሳተ ነገር ያለ ይመስለኛል፣ አላውቅም። እንግዲህ እኛ ሳናቅ የተሰጠ ስልጠና ካለ የ D ደረጃ አሰልጣኝነት ስልጠና 2014 ላይ ነው መሰጠት የጀመረው እና በዚህ 3 ዓመት ውስጥ 2300 አሰልጣኞች ይፈራሉ፣ ይሰለጥናሉ ብዬ በፍጹም አላስብም። ተሰጥቶም ከሆነ ይህ ተገቢና ትክክል ነው ወይ ብለህ በጣም በዋናነት ጥያቄ እንድታነሳ ያደርጋል። ምክንያቱም ላለፉት 9 ዓመታት፣ አሁን ጥሩ ነው እያለ ነው ምናምን 10 ዓመታት ኢትዮጵያ ውስጥ ስልጠና አልነበረም። ስለዚህ እነዛን ስልጠናዎች ለማብቃቃት ሲባል አሰልጣኙ ያሉን የኢንስትራክተሮች ቁጥር በጣም ውስን ነው። ስለዚህ በነዛ ውስን አሰልጣኞች ይሄ ሁሉ ስልጠና ይሰጣል ብዬ አላስብም። B C ው ራሱ በጣም የተጠራቀመ ነበር። አዎ፣ ባለፉት 3 ዓመታት ኢንስትራክተሮቹ በጣም busy ነበሩ። ከአቅማቸው በላይ የሆነ ሁሉ አንሰጥም የሚሉበት ሂደት ነበር። ስለዚህ በየትኛው ጊዜ እንደተሰጠ 2000 ምናምን ውስጥ ከተገባ እነማን ነው የሰጡት የሚለው ነገር ጥያቄ እንድታነሳ ያደርጋል። አንድ ሁለተኛ፣ አሁንም የኢትዮጵያ እግር ኳስ አሰልጣኞች ስልጠና ጥያቄ የምታነሳበት የኢንስትራክተሮች group ኡን ማየት ያስፈልጋል። ይሄ የኢንስትራክተር group በጣም በቁጥር በጣም ጥቂቶች ናቸው። የሁለት እጅ እንኳ አይሞሉ ኢንስትራክተሮቹ። በዛ ውስጥ ያለው የጥራት ጉዳይ፣ አሁን ወደ አሰልጣኞቹ ከመምጣታችን በፊት የኢንስትራክተሮቹ የሚሰጡት እነሱ አይደለም። ዋናው መታየት ያለባቸው እኮ እነሱ ናቸው። ቅድም በመግቢያ ላይ የተናገርኩት ፌዴሬሽኑ ይሄን የእግር ኳስ አሰልጣኞች ስልጠና ለመስጠት ቁልፉ ጉዳይ ቴክኒክ ነው ብለን ካልን ዋናው ደግሞ ስልጠና ነው። ስለዚህ ፌዴሬሽኑ አሰልጣኞችን፣ ሙያተኞችን የማብቃት ትልቅ ኃላፊነት አለበት። ስለዚህ በርካታ ሙያተኞች ሊፈሩ የሚችሉት ደግሞ ጠንካራ አስተማሪዎች ሲኖሩት ነው። ለዘመናት የኢትዮጵያን አሰልጣኞች ስልጠና የሚሰጠው አብርሃም መብራቱ ነው፣ ኢንስትራክተር አብርሃም መብራቱ ነው። አሁንም ትልቁ ኃላፊነት ድርሻ ያለበት እሱ ነው። እሱ እነዚህን ሁሉ ስልጠናዎች ነው የሚሰጠው። እሱ ያልነካው ስልጠና የለም። ከዛ በኋላ ሰውነት ቢሻው ነው ብለህ ስም ባላነሳ ደስ ይለኝ ነበር፣ ግን አንዳንዴ ግልጽ መሆን ስላለበት ነው ማነሳው። ከዛ ውጭ ያሉት ደግሞ እነ መኮንን ኮሩ አሉ። ኢንስትራክተር ዳንኤል ገብረ ማርያም ነበረ፣ የለም አሁን እያልክ ትመጣለህ። ስትመጣ ሁለት እጅ አይሙሉ። በዛ ውስጥ የጥራት ችግር በጣም ይነሳል። የኢትዮጵያ እግር ኳስ ፌዴሬሽን አሁንም በደንብ መፈተሽ ካለበት፣ ኢትዮጵያ ውስጥ እግር ኳስ ማደግ ካለበት መጀመሪያ ማደግ ያለበት የኢንስትራክተሮቹ group ነው። እነዚህ አሰልጣኞች በጀት ተመድቦላቸው ተደጋጋሚ ስልጠናዎች እየወሰዱ በደንብ መብቃት መቻል አለባቸው። እዚህ ስልጠና ውስጥ፣ እዚህ group ውስጥ፣ የአሰልጣኝ group ውስጥ ብዙዎች ወጥተው በድፍረት አይናገሩም እንጂ የሚያቀርቡት ቅሬታ ተቃውሞም አለ። ምን ያህሉ ነው ብቁ አሰልጣኝ እዚህ ውስጥ? ብዙዎቹ እኮ በሆኑ ኢንስትራክተሮች ላይ እየተደረቡ ነው የሚሰጡት። ለብቻቸው መስጠት ስልጠና መስጠት የሚችሉ ኢንስትራክተሮች ኢትዮጵያ አላት ወይ?
እኔ አሁን ከማንም ጋር ጸብ ምናምን አይደለም። በቃ ሀቁን ግን እየተነጋገርን መሄድ አለብን። አሁን ኢትዮጵያ ፕሪሚየር ሊግ ላይ እንመልከት። 18 20 ክለቦች አሉ አይደል? እስቲ አምስት አሰልጣኝ ጥራልኝ፣ ከሌ ከከሌ ጋር ይፎካከራል ብለህ። በቃ በሀቁ መነጋገር ካለብን አሁን አሰልጣኞች እኮ ክለቦች አሰልጣኞች ይፈልጋሉ። አሁን 20 ፕሪሚየር ሊግ አሰልጣኞች አሉ፣ ብዙ ክፍተት ቦታዎች አሉ። ክለቦች ግን አሰልጣኝ ለመሾም ተቸግረዋል። ማንን መሾም እንዳለባቸው ተቸግረዋል። አላቸው አሰልጣኞች ባሉበት ሀገር ላይ 20 የፕሪሚየር ሊግን የሚያሰለጥኑ አሰልጣኞችን ለመቅጠር ክለቦች ተቸግረው ወዴት እየወረዱ ነው? ትላንት የኢትዮጵያ ቡናውን አነሳን። ለምን በቃ ወዴት እየሄዱ ነው? ክለቦቻችን ተቸግረዋል። ይሄ ማሳያ ነው እኮ። ባለፉት 4 ዓመታት በአህጉር ደረጃ ስንሄድ ደረጃውን የመጠነ አሰልጣኝ የለንም እየተባልን ነው። የኢትዮጵያ ብሔራዊ ቡድንን የ international ውድድር ተሳትፎና ስኬት ስታይ እየወረደ የመጣ ነው። የክለቦቻችንን በተመሳሳይ መለኪያዎቻችን እነዚህ ናቸው እኮ። በሜዳ ላይ የምናያቸው ፉክክሮች፣ የታክቲክ የቴክኒክ ደረጃዎች እንዴት ናቸው? ማሳያዎቻችን ናቸው እነዚህ። ስለዚህ ስልጠናው በደንብ መገምገም አለበት፣ በደንብ መታወቅ አለበት። የማይችል አሰልጣኝ ያሰለጠነው ሰው እንዴት የሚችል ሊሆን ይችላል? ስለዚህ በደንብ መፈተሽ ካለበት ባለፈው ጊዜ ተናግሬያለሁ አይደል? አሰልጣኞቹ ማንበብና መጻፍ አይችሉም ብዙዎቹ እንግሊዝኛ። ስለዚህ በዛው ነው የሚፈተኑት። በማይችሉት ቋንቋ እየተፈተኑ ምንድን ነው የሚችል ውጤት የሚመጣው ብዬ ስል አንዳንድ አሰልጣኞች ቅሬታ፣ ተቃውሞ እያቀረቡ አሉ። ግን አሁንም ደግሞ አሉ 80 90% ሊሆኑ የሚችሉ የሉም እያልኩ አይደለም። አሉ በደንብ ብቃት ያላቸው ጥሩ ልትላቸው ይችላል። ግን በ80 70% ግን የለም። 80 ኢትዮጵያ ውስጥ ያሉ አሰልጣኞች እነዚያ 2300 በሙሉ መጠይቅ ይዘጋጅላቸውና ስለ ኢንስትራክተሮቹ ሀሳብ ይስጡ። ፌዴሬሽኑ አሁን ማድረግ ያለበት gap ኡን
መሌ እዚህ ጋር እንደው ግልጽ እያረከው እንድትሄድ ምናልባት ጥሩ አሰልጣኞች አሉ ለማለት የሚያስደፍረን ነገር እኮ ራሳቸውን ከራሳቸው ከኛ ሀገር ስታንዳርድ ጋር ስታነጻጽር ጥሩ ናቸው ልትል ትችላለህ። ከራሳቸው ግን A ያለው አሰልጣኝ ከኬንያው A ያለው ከአሰልጣኝ ጋር ወይም ከዩጋንዳው A ያለው ከአሰልጣኝ ጋር እኩል መሆን አልቻለም። ውጤታችን ያን እየተናገረ
አሁን ቅድም የነገርኩህ ጥቅል ነገር እኮ እሱን ይናገራል። ገብቶሃል አይደለ? በ international ደረጃ ያለን ውጤት ምናምን ስትመዝነው ዝቅተኛ ከሆነ እዚህ ጋር የሙያተኛ ብቃት ማነስ ችግር አለ። ይሄ ችግር ደግሞ ወዴት ይወርዳል? ወደ ተጫዋቾቹ ይወርዳል። አሁን ብቃት ያላቸው ወደፊት መውጣት የሚችሉ ልጆች እኮ ውጪ ወጥተው መጫወት አልቻሉም። ለምን ስትል እዚህ በቂ ከዓለም ጋር ሊሄድ የሚችል ስልጠና እያገኙ አይደለም ማለት ነው። ለምንድን ነው የእኛ ልጆች ወጥተው ማይጫወቱት ብለህ ስትል የምታነሳው እኮ ስልጠናውን ስታነሳ ደግሞ ማን ነው ያስተማረው ወደሚለው ትመጣል። አሁንም የኢትዮጵያ እግር ኳስ ለምን አላደገም፣ ለምን እንትን አላለም ብለን ስንል መሰረታዊ ነገሩ የስልጠና አሰጣጡ በደንብ መፈተሽ አለበት። አዎ ስልጠና አሰጣጡ ተፈትሿል፣ ምን ተብሏል ይባል፣ በካፍ ደረጃ ሄዶ እውቅና አግኝቷል። አዎ እንደ ሀገራችሁ እንደ ባህላችሁ አድርጋችሁ አዘጋጁ ተብሎ በእኛ ሀገር አሰልጣኞች ነው ይህ ስልጠና manual የተዘጋጀው። ካፍ ደረጃውን እንዲጠብቅ ተደርጓል ተብሎ ተገምግሟል። ነገር ግን ያንን መሬት ማውረዳት ላይ ግን ክፍተት ያለባቸው በኢትዮጵያ እግር ኳስ ታሪክ ውስጥ እኔ እንግዲህ በእድሜ እስካለው ድረስ አንዳንዶቹ አሰልጣኞች እኔ እዚሁ ሙያ ውስጥ እያለሁ ወደዚህ የመጡ ናቸው፣ አውቃቸዋለሁ። ነገር ግን አገር ውስጥ አንድ ስልጠና ያልሰጠ ሰው ኢንስትራክተር ተደርጓል። አንድ ስልጠና ገብቶ ያላስተማረ ሰው፣ ብቁ ያልሆነ ሰው ይህን ማንንም ለማንጓጠጥ ምናምን አይደል። የነሱ እዛ ጋር የተበላሸ አሰራር እኛንም ስለሚመለከተን ነው የምናገረው። የእኛ ደካማ መሆን የአሰልጣኞቹ ስራ ላይ ተጽዕኖ ያመጣል። የእነሱ ደካማ መሆን እኛ ላይ ያመጣል። ስለዚህ ተጋግዞ ተደጋግፎ መሄድ ሀቁን መነጋገር ያስፈልጋል። ስልጠናው ክፍተት የለበትም። አሁን ለምሳሌ በቅርቡ ለ legend ኦቻችን ተብሎ የካፍ fast track ስልጠና ተብሎ ተሰጥቷል። የገቡት በሙሉ አልፈዋል። አንድ አባባል አለ እኮ እንዴት እንደሚገለጽ ባላውቅም፣ አንድ ሰው በሆነ ትምህርት ተምሮ ከተመረቀ በኋላ ከዛ በኋላ ምንም ሳይማር 10 ዓመት ከቆየ ያለው የተማረው ነገር እንደጠፋበት ይቆጠራል። ከዜሮ ይጀምራል። ካፍም ይላል። አሁን በካፍ ሕግ ከሄድን አሁን ቅድም የምንከራከርባቸው ሰዎች አሰልጣኞች አሁን ላይ መጀመር ያለባቸው ከታች ነው። እንደ አዲስ መውሰድ አለባቸው ያን ስልጠና እንጂ B መውሰድ የለባቸው። የካፍ እንትን ላይ ይላል update አላረግ፣ update በየጊዜው ካላረግ ለምንድን ነው የምታድገው? ስለዚህ ተመልሰህ ውሰድ ነው የሚለው። ስለዚህ እነዚህ የቀድሞ ተጫዋቾች አዎ በብሔራዊ ቡድን ደረጃ በዛ ደረጃ እንትን ብሏል። ግን ከትምህርት ጋር ከተለያዩ ብዙዎቹ ነው የምልህ፣ የተወሰኑት እስከ ቅርብ ጊዜ እየተማሩ ያሉም አሉ። በኮሌጅ ደረጃ በዩኒቨርሲቲ ደረጃ እየተማሩ ያሉ ስልጠናውን የወሰዱ አሉ። እዚህ ውስጥ ግን ደግሞ ከትምህርት ጋር ከተለያዩ 20 ዓመት ያለፋቸው ልጆች ናቸው። ትምህርቱ በጣም ከብዷቸው ነበር። ነገር ግን በሙሉ እንዲያልፉ ተደርጓል። እውነት በትክክል በብቃታቸው አልፈው ከሆነ ለኢትዮጵያ ትልቅ እድል ነው። ቆመን ማጨብጨብም አለብን። በቃ በዛ ደረጃ አልፈው ግን ነው ወይ በትክክል እንዴ? እኔ ተበድሬ ነው ያመጣሁት፣ ሰው ነው የረዳኝ፣ ስለዚህ በዚህ ትምህርት ብወድቅ ህይወቴ ያልፋል እያሉ የሚሞክሩ ነበሩ እኮ። አሁን ላይ አደጋ የሆነው ለኢንስትራክተሮቹም አሁን ከባድ ነገር እየሆነ የመጣው አሁን ላይ የምትወስደው ኮርስ፣ ድሮ ኮርስ ስትወስድ ቱታ ይሰጣል፣ ጫማ ይሰጣል፣ ምን ብዙ ነገር ተደርጎልህ ነው የምትወስደው ኮርስ ስልጠና ካፍም ፊፋም ሲያዘጋጁ። እንዲያውም ብዙ ጊዜ ከክልል የሚመጡ ሰዎች ለስልጠናው ሳይሆን የሚመጡት ለትጥቁ ነው። ትጥቁ የት አለ ይላሉ። አንድ ገና ክፍሉ እንኳ ሳይጀምር። አሁን እሱ ቀርቶ በቃ ቱታው ቱታ አይደለም፣ quality ነቱንም ምናምን ብዙ ነገሮች አሉት። ስለዚህ እንደፈለግክም የማታገኘው ነገር ስለሆነ ለዛ ነበር ግድያው።
አብዛኞቹ እኮ እንደውም አይተህ እንደሆነ እኮ ሰፍቷቸው ራሱ እኮ የዋና እንትን ነው
ምናምን አድርገው ነበር የሚሰሩት። እና አሁን ግን ሙሉ ለሙሉ ወጪውን አንተ ነው የምትሸፍነው። አሁን በቅርቡ ባለፈው ሳምንት ያለቀ ይህ ደረጃ ስልጠና አለ። 50,000 ብር ምናምን ድረስ ነው የከፈሉት። አስበው። እነዚህ fast track የወሰዱ ደግሞ 35,000 ብር ድረስ ከፍለው ነው ስልጠናውን የወሰዱት። አብዛኞቹ ምንም ስራ የላቸውም በአሁኑ ሰዓት። አሁን ወደፊት መታሰብ ያለበት ነገር ራሱ ይሄ ክፍያ ሁኔታ እየጨመረ ሲመጣ ምናልባት ስልጠናው ላይ ሊያግዙ የሚችሉ ልጆች በዛው ሊጠፉ ይችላሉ። የደረጃ መውጣት አንዱ አደጋ ተብሎ የሚታሰበው ይሄ ነው። ክፍያዎች አሉት። ክፍያውን መቋቋም የማይችሉስ እንዴት ነው የሚያደርጉት? ቅድም የነገርኩ ፌዴሬሽኑ በደንብ መደራጀት አለበት ብዬ የምልህ እዚህ ድረስ ስለሚጠይቅ ነው። እና ዞሮ ዞሮ ምንድን ነው የስልጠና አሰጣጡ በደንብ መፈተሽ አለበት። ፌዴሬሽኑ ኢንስትራክተር ነው ብሎ መሾም ብቻ ሳይሆን ኢንስትራክተሮቹ የሚወስዱትን የሚሰጡትን ስልጠና እንዴት ነው የሚቆጣጠረው? ማን ነው የሚቆጣጠረው? ፈተና እንዴት ነው የሚሰጠው? ማን ነው የሚሰጠው? ፈተና አይሰራም? ይሄ በግልጽ መነጋገርና መቆም አለብን። ምክንያቱም ይሄ ሁሉ ስልጠና ተሰጥቶ በኢትዮጵያ እግር ኳስ ላይ የመጣ ለውጥ የለም። የመጡ ሙያተኞች የሉም። ኩረጃማ የታወቀ ነው። ምን ባለፈው ጊዜ እኮ ተናግሬያለሁ አይደለ? ፈተና ሊፈተን ገብቶ ፈተና ወረቀቱ ላይ መላእክት ስዕል አስቀምጦ በቃ እናንተ ስሩ እኔ የማውቀው ነገር የለም የሚል ሁሉ ሙያተኛ አልፎ BA ደረጃ ድረስ ደርሷል። ስለዚህ ይሄ ሁሉ ነገር መፈተሽ መታወቅ አለበት፣ መቆም አለበት። ማጋ ነው ያለው ችግሩ የሚለው ነገር የኢትዮጵያ እግር ኳስ ፌዴሬሽን እንደውም አሁን ላይ በደንብ ቆም ብሎ ማሰብ ያለበት ነገር ይሄ ነው። ደረጃ መውጣት ለሁላችንም ያስፈልጋል። ነገር ግን የጥራት ጉዳይ ግን አሁንም ችግር ነው፣ አሳሳቢ ደረጃ ነው። ይሄ በደንብ መፈተሽ ያለበት ጉዳይ። ይሄ ሁሉ 79 አሰልጣኝ ወጥቶ እንግዲህ የፕሪሚየር ሊግ አሰልጣኞች ክለቦች አሰልጣኝ መቅጠር ተቸገሩ። ኢትዮጵያ በ international ውድድር ውጤታማ አይደለችም። ይሄ ሁሉ የመጣው ከዚህ ነው። አንድም ተጫዋች ውጭ ወጥቶ መጫወት አልቻለም። አንድም አሰልጣኝ ውጭ ሀገር ወጥቶ ለማሰልጠን የሚያስብ የለንም። አቅሙ ብቃቱ ካለ ለምንድን ነው የተገደብከው? ለምንድን ነው እዚህ አንዱን አሰልጣኝ ለመጣል የምትደባደበው? ለምን የኢትዮጵያ አሰልጣኝ እንጀራ እኮ 208 አገር በላይ ነው። የትም ሄደ መስራት የምትችልበት license ነው እየተሰጠ ያለው አሁን የካፍ license የትም ቢያንስ አፍሪካ ውስጥ 53 ሀገር ሄደ መስራት ትችላል። ነገር ግን እዚሁ እንባላለን። ለምን? አቅም ላይ ችግር ስላለ። ስለዚህ ይሄ ሊፈታ የሚችልበት ነገር መፈጠር መሰራት መቻል አለበት። አንዱ በአንዱ ትከሻ እየኖረ የሚኖርበት ሀገር አለ። 2300 ተብሏል። በጣም ትንሽ ቁጥር ነው፣ መታየት አለበት። ሙያተኛ የምናፈራው ክለብ elite ኦችን እንዲያሰለጥን ብቻ አይደለም። እኔ እናንተንም ለጤናችን የሚያሰለጥነን አሰልጣኝ አሁን ላይ የተማረ፣ የሰለጠነ፣ የበቃ መሆን አለበት። ለሰው ልጅ ጤና የሚታሰብ ከሆነ። ድሮ ማንም እናትም አባትም ቆሞ በል ወደዚህ ተጫወቱ እያለ ያሰለጥነን ነበር። በዚህ ዘመን እንደዛ የለም። ስለዚህ እግር ኳስ እጫወታለሁ፣ ስፖርት ጤናዬን በስፖርት እጠብቃለሁ ብሎ ካለ በሰለጠነ የሰው ኃይል መሰልጠን አለበት። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን የሚያሰለጥነው ለክለቦች አይደለም ብቻ አይደለም። ስለዚህ ለእያንዳንዱ ዜጋ ጭምር የሚያሰለጥነው። ስለዚህ ቁጥሩ ከዚህም በብዙ ሺህ እጥፍ ማደግ መቻል አለበት። እንዲህ ልታሳድግ የምትችለው ደግሞ በቂ የሆኑ ኢንስትራክተሮችን አሁንም ማፍራት ስትችል ነው። አሁንም ለመሾም የሚፈለግበት ሂደት አለ። ኢንስትራክተር እንዴት ነው የሚሾሙ? እንዴት ነው የሚሻረው? አንዴ ተሰጠ ለዘላለም ነው ሹመቱ? ገብቷል። ኢንስትራክተሮችን ራሱ ማብቃት ሌላ ስራ ነው፣ ሌላ በጀት፣ ሌላ አሰራር ይጠይቃል። ኢንስትራክተር እንዴት እንዴት ሲሆን ይሾማል፣ ማን ይሾማል የሚለው ህግ ስርዓት መውጣት አለበት። ቅድም የነገርኩ የተደራጀ መሆን አለበት የኢትዮጵያ እግር ኳስ ፌዴሬሽን ብዬ የምልህ ይሄ ነው። ይሄ አሰራር የለም። ይሄ አሰራር ባለመኖሩ ምክንያት የስልጠናው ጥራት ላይ ብዙ የምታነሳቸው ጥያቄዎች
አሉ። በሚገባ እንግዲህ እንደዚህ አይነት ነገሮች ሲወጡ የኢትዮጵያ እግር ኳስ ፌዴሬሽን ደግሞ መጋቢ የሚሆኑ ነገሮችን ከስሩ ማስተካከል አለበት ወይም ደግሞ ማስቀመጥ አለበት። ደረጃ ማውጣት ብቻ ብቻውን ግብ ሊሆን አይችልም። ስለዚህ ደረጃ ሲወጣ ደግሞ ለዛ የሚያስፈልጉ facility ዎች፣ የአሰለጣጠን ዘዴዎችን ደግሞ ከዛ ከዋናው ካሰልጣኙ ሰው ጋር ራሱ እሱን በማብቃት ደረጃ ምንም ለነገ የማይባል ነገር ነው። ይህን ነገር ካላስቀመጥክ፣ ምክንያቱም ያ ደረጃ ብታወጣው እግር ኳሱ ላይ ተጽዕኖን አታየው። ደረጃ ወጥቶ ብቻ ነው እንጂ የሚቀረው እግር ኳሱ ላይ ዞሮ ዞሮ ደረጃ የሚወጣው እኮ እግር ኳሱ ላይ ተጽዕኖ እንዲያሳድር ነው። ከዛ በኋላ እግር ኳሱ እንዲለወጥ ነው። ግን ያ ነገር ሲሆን እያየን አይደለም። ጥሩዬ፣ ከዚህ ጋር የምትለው?
በጣም ጥሩ። ቅድም አንድ ያነሳት ነገር በጣም ስለከነከነችኝ ነው። ምክንያቱም አንድ የኢትዮጵያ አሰልጣኝ ከኬንያው አሰልጣኝ ጋር A license ካለው ጋር ነው መነጻጸር ያለበት። በጣም ትክክለኛ አተያይ ነው። ምክንያቱም ለምሳሌ በዘንድሮ የውድድር ዓመት በአፍሪካ የክለብ ሻምፒዮና የኮንፌዴሬሽን ዋንጫ የተሳተፈው ኢትዮጵያ ቡና ነው። ኢትዮጵያ ቡና የኬንያውን ፖሊስ ሲገጥም የቡድኑ ዋና አሰልጣኝ የነበረው ሀብተወልድ ደስታ ነው። ሀብተወልድ ደስታ A license ስላለው፣ ነጻነት A license የለውም፣ C license ነው ያለው። ተጫዋቾቹን የመረጠው ማን ነው? ነጻነት ነው። አሰላለፉን ያወጣው ማን ነው? ነጻነት ነው። ቡድኑን ሜዳ ላይ የሚመራው ማን ነው? ሀብተወልድ ደስታ ነው። እንዴት ይሆናል? በጣም የሚያሳዝን እኮ ነው። የማብቃቱ ጉዳይ ሲነሳ ማለት ነው። ወደ ጥራትም ስትሄድ አሁን የተጠቀሳቸው ነገሮች በሙሉ እንዳሉ ሆነው በጣም በሚያሳዝን ሁኔታ በመጀመሪያ ደረጃ እኮ እኛ ስለ አፍሪካ እናወራለን እንጂ እኮ የኢትዮጵያ እግር ኳስ መነጻጸር ያለበት በመጀመሪያ ከዞኑ ምስራቅ አፍሪካ ላይ ነው። ከምስራቅ አፍሪካ ወደ አፍሪካ ከዛ ወደ ዓለም እያልክ ትሄዳለህ እንጂ አፍሪካ ላይ እግር ኳስ ላይ ሊወዳደር የሚችል እግር ኳስ በሌለበት ሁኔታ ስለ አፍሪካ እግር ኳስ ማውራት ተገቢም አይደለም። እኛ መነጻጸር ካለብን ከምስራቅ አፍሪካ ጋር ነው። የምስራቅ አፍሪካ ክለብን ማሸነፍ አልቻልንም። ሁለቱም ክለቦቻችን ኢትዮጵያ ንግድ ባንክም ኢትዮጵያ ቡናም ከውድድር የወጡት በምስራቅ አፍሪካ ክለቦች ተሸንፈው ነው። የ A license ያላቸው አሰልጣኞችን ሁለቱም በዛ ውድድር ይዘው አልቀረቡም ካልተሳሳቱ፣ በተለይ በጸሎትም ያሉ አሉት። ስለዚህ ይሄ የማብቃት ጉዳይ አሁንም በተጽዕኖ ችግሩ፣ ድክመቱ፣ ክፍተቱ የሚያመጣው በጣም መሰረታዊ ያለማደግ ክፍተት የ license ኡ የደረጃ ጉዳይ ነው እንደተባለው። ከደረጃው ባሻገር የተነሳው የጥራት ጉዳይ ራሱ ስታ በጣም የሚያሳዝን ነው። አንድ አሰልጣኝ አንድ አብርሃም መብራቱ ነው የኢንስትራክተርነት ኮርስ የሚሰጠው። ያ ማለት እኮ በአንድ እጅ ማጨብጨብ እንደማለት ነው። አሁን ሰውነት ቢሻው ከቅርብ ጊዜ ወዲህ የእሱ አጋዥ ሆኗል። ግን በአብርሃም በዚህ ሁሉ የሰጣቸው 79ኙ አሰልጣኞች የ A license የወሰዱት በአብርሃም ነው ብዬ ለመደምደም ይቻላል። ግን እነዚህ 79 አሰልጣኞች ለአፍሪካ እግር ኳስ የሚያበቃ አንድም አንድም ቡድን መፍጠር አልቻሉም። ኢትዮጵያ ውስጥ አንድም የቡድን ስራ የሰራ አሰልጣኝ የለም የሚለውን የውጭ አሰልጣኞችን አባባል ያጠናክራል። ስለዚህ ይሄ ወደ ምን ያመጣል? ወደ የጥራቱን ጉዳይ ታነሳለህ። በትክክልስ ፈተናውን አልፈዋል እነዚህ አሰልጣኞች? በምን መልኩ ነው ፈተናው ላይ ሲቀርቡ የነበረው? ምን አይነት feeling፣ ምን አይነት ስሜት፣ ምን አይነት መልስ ሰጥተው ነው ያለፉት የምትለውን በጣም መገምገም። ከዚህ አንጻር እኔ ስመለከተው ምናልባትም ስህተትም ሊሆን ይችላል፣ ስህተትም ላይሆን ይችላል። ነገር ግን የእግር ኳሱን ወይም ጥራት ያላቸውን ኢንስትራክተሮች ማፍራት ከተፈለገ ወይንም ደግሞ እንደ ቀደምቶቹ እንደ ትላልቆቹ አሰልጣኞች እንደ ሰውነት ቢሻው፣ እንደ ካሳሁን ተካ፣ እንደ መንግስቱ ወርቁ ትልቁ ስዕል ያላቸው ተጽዕኖ ፈጣሪ ገና በስማቸው ብቻ እንትን የምትላቸውን አሰልጣኞች ለማግኘት ከተፈለገ እንደዚህ አይነት የ A license መሰጠት ያለበት በውጭ ሀገር አሰልጣኞች መሆን አለበት ብዬ አምናለሁ። ይሄ የእኔ እምነት ነው። ምክንያቱም እነዛ ሰዎች ኢትዮጵያውያን አሰልጣኞች አያውቋቸውም። ስለዚህ አቅማቸውን ነው የሚመዝኑት። ፈተና የምትቀመጠው እኮ አቅምህ ነው የሚለካው፣ አስተሳሰብህ፣ እውቀትህ ነው የሚለካው። በእውቀት ልክ ትመዘናለህ። ፈተናውን ካለፍክ ታልፋለህ፣ ከወደክ ደግሞ ያው ነው። አሁን እዚህ በኢትዮጵያውያን አሰልጣኞች የሚሰጠው የ A license ም በለው የሌሎችም ቢሆን የጥራት ጉዳይ መነሳት አለበት። ሌሎች የአፍሪካ ሀገሮች ጋር ለምን መጥተው በዚህ ሙያ ውስጥ ተሳታፊ ወይንም ደግሞ ስልጠናውን አይሰጡም? ለምሳሌ እኮ በጣም ሩቅ አትሄድ። ለምሳሌ የኢትዮጵያ አሰልጣኞች የውጭ ሀገር አሰልጣኞችን በኢንስትራክተርነት የተለያዩ ሀገሮች ሄደው አስተምረዋል። ሲያስተምሩም ተመልክተናል። አሁንም እያስተማሩ ነው። በንጽጽር ደረጃ ግን የኢትዮጵያን እግር ኳስ የሚያሰለጥኑት ወይም የሚመሩት ኢንስትራክተሮች ያሰለጠኗቸው ሀገሮች እግር ኳስ ከኢትዮጵያ ጋር የሚነጻጸር አይደለም። የኡጋንዳን እግር ኳስ ማንሳት ትችላለህ። አሁን ላይ ያለውን የታንዛኒያን ማንሳት ትችላለህ። ሌሎችንም ሀገሮች ማንሳት ትችላለህ። ምስራቅ አፍሪካ ላይ በትንሹ እንኳን እነዚህ አሰልጣኞች፣ እነዚህ ሀገራት አሰልጣኞቻቸውን የሚያስተምሩላቸው ኢትዮጵያውያን አሰልጣኞች ናቸው። እነሱ በኢትዮጵያውያን አሰልጣኞች ተምረው ውጤታማ መሆን ችለዋል። ግን በኢትዮጵያውያን አሰልጣኞች የሚሰለጥኑት የኢንስትራክተሮች ማን ነው የ ABC license ያላቸው አሰልጣኞች ለምንድን ነው በቅተው በተሻለ ደረጃ እግር ኳሱን ለማሳደግ የሚያስችለው ቁመና ላይ ያልደረሱት የሚለው በጣም በጣም ትልቅ ጥያቄ የሚነሳበት ጉዳይ ነው። አንደኛ አንድ ሰው መሆኑ ብቻም አይደለም፣ ሌሎች ባለሙያዎችም ወደዛ መምጣት አለባቸው። የእድሜ ጉዳይ ኢንስትራክተርነት የእድሜ ጉዳይ ምናምን ሊሆን ይችላል፣ ረጅም ጊዜ አንተ ጋር ሊኖር ግን አሁን ደግሞ ተጨማሪ ደግሞ አሁን በቅርቡ I think በሚቀጥለው ነሐሴ August ላይ የኢንስትራክተርነት እንትን ይሰጣል። ለኢንስትራክተርነት ፈተና ትቀርባለህ እና የዛን ጊዜ ተጨማሪ ኢንስትራክተሮች ሊመጡ ይችላሉ። ያ ምናልባትም ሊያቃልለው ይችላል። ግን ያም ሆኖ የተሻለ ጥራት ያለው አቅም ያለው አሰልጣኝ ለመፍጠር ግን እንደዚህ አይነት ስልጠናዎች በውጭ ሀገር አሰልጣኝ ቢመራ ወይም ቢሰጥ የተሻለ ነው የሚል አቋም እምነት አለኝ።
ዞሮ ዞሮ ምንድነው የኢትዮጵያ እግር ኳስ ፌዴሬሽን የጀመራቸው ስራዎች አጠናክሮ መቀጠል አለበት። አሁን አሰልጣኞች ማፍራት ላይ ምንም ጥያቄ የለውም፣ ችግር አለ። ችግሩ ግን ሊቀረፍ የሚችለው አሁንም ኢንስትራክተሮች group ላይ ትልቅ ስራ፣ ትልቅ በጀት መመደብ መውጣት መቻል አለበት። አሁንም ባለው የካፍ አሰራር አንተ እነከሌ መላኩ ለኢንስትራክተርነት ብቁ ነው ብለህ ካቀረብክ ካፍ በአብዛኛው ይቀበላል። ከአንተ በላይ መላኩን የሚያውቀው የለም ብሎ ስለሚያምን ብዙዎቹ በዚህ ነው የሚያልፉት። አሁን እነከሌን አቅርበን ይኸው ካፍም ተቀብሎ እንደው የሚል ነገር አለ። ግን እውነት በዛ ደረጃ ናቸው ወይ እንደዛ ሰዎች? ለእኛ እኛንን ማሰብ ያለ ላለፉት 10 ዓመታት ኢትዮጵያ ውስጥ ስልጠና አልተሰጠም። ካፍ ካልሰጠ እኛ መስጠት አንችልም። እኛ update ማድረግ አንችልም። እንዴት ነው ለሀገራችን ማሰብ የሌለብን? የግድ ካፍን መጠበቅ አለብን። በሱ እውቅና የሚሰጥ license የራሱ ይቻላል። ግን እስከዚያ ድረስ ግን እኛ አሰልጣኞቻችንን ለማብቃት ከዘመኑ ጋር ለማስኬድ ውድድር አላቋረጥም። ለምንድን ነው ስልጠና የሚቋረጠው? ገብቶሃል? እዚህ ጋር ያለው ክፍተት ነው ይሄን የፈጠረው። የሙያተኞቹ አቅም ጋር ክፍተት አለ። ፌዴሬሽኑ ያንን በደንብ ያደራጀው ነገር አይደለም። ስለዚህ አሰልጣኞችን ሙያተኞችን ማፍራት፣ ሙያተኛ ማለት እግር ኳስ አሰልጣኝ ብቻ አይደለም። ስነ ልቦና አለ፣ ስነ ምግብ አለ፣ አካል ብቃት አለ፣ የምን አለ፣ የታዳጊዎችና ወጣቶች አለ። አሁን የኢትዮጵያ እግር ኳስ ፌዴሬሽን የታዳጊና ወጣቶች ቡድን ያዙ እያለ ያስገድዳል። እኔ ብሆን አልይዝም ነው የምለው። ካፍና ፊፋ እዛ ጋር ስላስቀመጠ አይደል፣ አላሰለጠንከኝ፣ አላስተማርከኝም። ማን ነው የሚያስተምራቸው እነዚያ ልጆች? ኢትዮጵያ ውስጥ ሁል ጊዜ የምታውቁት ነው አይደለ? ኢትዮጵያ በክለብም በአፍሪካም ደረጃ ውጤት ስታጣ በቃ እግር ኳስ ከታዳጊዎች ነው መጀመር ያለበት፣ ከወጣቶች ነው መጀመር ያለበት፣ ፕሮጀክት መዘርጋት አለበት ይባላል። ነገር ግን ያንን ፕሮጀክት በታዳጊዎች የሚያዙትን ልጆች ግን ሊያሰለጥን ሊያስተምር የሚችል ሙያተኛ አለን ወይ ብለህ ስትል የለንም። ይሄ ክፍተት ነው። የ instructor group እኮ ጠንካራ ቢሆን ይሄን ሁሉ ይሰራል። ይሄ ሁሉ እንዲደራጅ ይደረጋል። ለምንድን ነው የእግር ኳስ አሰልጣኝና ዳኛ ብቻ instructor ያለ? ሌሎች ሙያተኞች የሉንም? ኢትዮጵያ የላትም? ለምንድን ነው እንድትፈራ የማይፈልገው?
ከዚህ በፊት እኮ መንግስቱ ወርቁ ነበር አይደለ? ከዛ ካሳሁን ተካ መጣ። ከዛ ካሳሁን ተካ አብርሃምን ከአብርሃም በኋላ ሌሎች ለምንድን ነው መውጣት ያልቻሉት? ለምንድን ነው ውጭ ሄደው የኛ ሀገር ኢንስትራክተሮች ማያስተምሩት? ጥያቄ ታነሳለህ። ስለዚህ በዋናነት የኢትዮጵያ እግር ኳስ ፌዴሬሽን አሁንም ደረጃ መውጣቱ እጅግ ምርጥ ሆኖ፣ ነገር ግን አሁንም አሰልጣኞችን ማፍራት ብቻ ሳይሆን ኢንስትራክተሮችን ማፍራት ላይ ትልቅ ትልቅ ስራ መሰራት አለበት። ቁልፉ ያለው እሱ ጋር ነው። ኢንስትራክተሮች በሁሉም የሙያ ዘርፍ በእግር ኳስ ብቻ ሳይሆን ክፍተታችን፣ እድገታችን አሁንም የበቁ አሰልጣኞች ቢኖሩን እንኳ የበቃ የአካል ብቃት አሰልጣኝ ከሌለን፣ የበቃ የስነ ልቡና ባለሙያ ከሌለን፣ የበቃ የስነ ምግብ የምናምን ከሌለን በእግር ኳስ ተወዳዳሪ መሆን አይቻልም። አሰልጣኝ በማፍራት ብቻ እግር ኳስ ያደገ ሀገር የለችም። በአሁኑ ሰዓት ሁሉ ዘርፍ ላይ የተሟላ ሙያተኛ ይዘን ነው መቅረብ ያለ። በሌጣ ምንቀርብ እኛ ብቻ አይደለም፣ እኛ ነን። አሁን ላይ እነ ኬንያም የትም ብትሄድ በልጠውናል። በዛ ደረጃ ግን የለንም። እንዲፈራ አይፈለግም። የሆነ group ብቻ ይዞት እንደፈለገ የሚያደርገው እግር ኳስ መቆም አለበት። በማንም ግለሰብ ላይ ሀገር መንጠልጠል የለባትም። ማንም ግለሰቦች ናቸው አሁን እንደፈለጉ የሚያደርጉት። ስለዚህ ይሄ ከግለሰብ መውጣት አለበት። እግር ኳሳችን በተቋም መመራት አለበት። ይሄው እነዚህ ልጆች ሰነዳቸው ጠፋ። ለምን ግለሰብ ላይ ነው ተንጠልጥለን የነበረው። ያ ሰውዬ ሲሄድ አቃጥሎት ይሄዳል። የኢትዮጵያ እግር ኳስ ውስጥ ያለው ይሄ ነው። ስለዚህ ወደ ስርዓት መምጣት አለበት እና አቶ ኢሳያስ የጀመረው ጅምር መልካም ነው። ስለዚህ ግለሰቦች ላይ ተንጠልጥለን የምንሄድበት አካሄድ መቆም መቻል አለበት። ግለሰቦች ሲሄዱ አብረው ሰነዱንም ሀሳቡንም ይዘውት የሚሄዱት ከሆነ አገር የለንም። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን በተለይም አቶ ኢሳያስ ጅራ አሁን ላይ በካፍ ውስጥ በስራ አስፈጻሚነት አሉ። ስለዚህ የተለያዩ ሀገር ተሞክሮዎችን ለማግኘት ብዙ የሚቸገሩ ሰው አይደሉም። ስለዚህ እነዛን መልካም ተሞክሮች ከሌሎች አምጥተን የወጣው የደረጃ ስርዓት፣ ይሄ የአሰልጣኝ ኢንስትራክተሮች group በተደራጀ በተጠናከረ ሁኔታ ቢካሄድ መልካም ነው ብዬ አስባለሁ። ጠንካራ አሰልጣኞች የምናፈራው ጠንካራ ኢንስትራክተሮች፣ ውጤታማ ኢንስትራክተሮች ሲኖሩ ነውና ይሄ ቢደረግ መልካም ነው እላለሁ። በዚህ እናጥቃ።
አዎ መልካም። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ያወጣው የደረጃ አወጣጥ ስርዓት አሪፍ ነው። ደግሞ አሁን ላይ የሚቀረው ስራ እንዳልከው የኢንስትራክተሮችን ማብቃት፣ ደግሞ ለዛ የሚሆኑ መጋቢ ነገሮችን ስርዓቶችን ማበጀት የቀዳሚ ስራው ነው የሚሆነው። እንግዲህ ዋነኛውን ስራ ጀምሮታል፣ ግን ይሄኛው ስራ ደግሞ በደንብ የሚካሄድበት ነው። ምክንያቱም ደረጃ ማውጣቱ ብቻ ግብ ሊሆን አይችልም። ቀጣይ ያሉ ስራዎችን ካልሰራ እግር ኳሱ ላይ ተጽዕኖ ማሳረፍ አይቻልም እና እሱን ነገር የኢትዮጵያ እግር ኳስ ፌዴሬሽን በደንብ አጽንኦት ሰርቶ መስራት ያለበት ጉዳይ ነው። ውድ ተመልካቾቻችን፣ የኢትዮጵያ እግር ኳስ ፌዴሬሽን ለአሰልጣኞች ባወጣው የደረጃ አወጣጥ ስርዓት ዙሪያ ቆይታ ያደረግንበት የዛሬው የብስራት ሀተታ ፕሮግራማችን ይህንን ይመስል ነበረ። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ መላኩ ወልደ ሰንበትና ጥሩነህ ካሳ፣ እንዲሁም ፕሮግራሙን እየመራው እኔ አንተነህ ታረቀ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን ቆይታ አደረግን። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። ሰናይ ጊዜን ተመኘ።